Yes, ኢየሱስ።
በምን አይነት ፍቅር እንደነካህ እኔ እንጃ። በምን አይነት ፍቅር እንደነካህ እኔ እንጃ።
ካላቫና ማሳፕራላ ቬኔ ሜጌሌ ቦራላ ባራላ
በምን አይነት ፍቅር እንደነካህ
Oh yes, መንፈስ ቅዱስ, we give you praise.
እኔ እንጃ፣ እኔ እንጃ፣ እኔ እንጃ፣ እኔ እንጃ።
Yes, አባት ሆይ እናመሰግናለን።
እኔ እንጃ፣ እኔ እንጃ።
We give you praise.
ፍቅር ነክቶ
Thank you, Holy Spirit. ምን አረጋለሁ?
እጄን ዘርግቼ
አጋዲያኖ ማሳፕራላ ቬኔ ሜጌሌ ቦራላ ባራላ። Thank you, Holy Spirit.
ፍቅር ነክቶኝ
Thank you, መንፈስ ቅዱስ, we give you praise.
ምን አረጋለሁ?
እናመሰግንሃለን ጌታ መንፈስ ቅዱስ።
እጄን ዘርግቼ
እናመሰግንሃለን ጌታ መንፈስ ቅዱስ። እናመሰግንሃለን ጌታ መንፈስ ቅዱስ። እናከብረሃለን ጌታ መንፈስ ቅዱስ። Oh, we give you praise. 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 ክብር ይገባሃል። ምስጋናችን ይገባሃል። በዚህ ማለዳ ክብር ላንተ እናመጣለን። Yes, ጌታ መንፈስ ቅዱስ, we give you praise. እናከብረሃለን አባት፣ ከፍ ከፍ እናደርግሃለን። ምስጋናችን ይገባሃል። አምልኳችን ይገባሃል። ክብር ይገባሃል። We lift up your name, Holy Spirit. Thank you, Jesus. በጌታ በኢየሱስ ስም ከፍ እናደርግሃለን። አባት ሆይ እናመሰግናሃለን፣ ከፍ እናደርግሃለን። እስቲ ለመጨረሻ ጊዜ እጆቻችን ወደ ሰማይ አምላክ ወደ እግዚአብሔር ከፍ እናድርግና የእግዚአብሔር መንፈስ በመካከላችን አለ። በዚህ just for the last time የራሳችሁን ለእግዚአብሔር ተናገሩ። በልባችሁ ያለውን ለእግዚአብሔር ተናገሩ። ልትናገሩ የመጣችሁትን ለእግዚአብሔር ተናገሩ። This is time to worship him. Oh yes, we are here to worship him. Thank you, Holy Spirit. Yes. Thank you, Holy Spirit. ፊትህ እንደ ፀሐይ ያበራል እንበለው ለመጨረሻ ጊዜ። እንደ ፀሐይ፣ እንደ ፀሐይ ያበራል እንደ ብዙ Yes, ኢየሱስ።
ድምፅህም ያስፈራል።
Yes, ፊትህ እንደ ፀሐይ ያበራል።
ከፀሐይ የደመቀ።
አጋዲያሳ ፓራ ላባራ ላባራ ላባና ማሳ ፓራ ላዲያ እግር ስር ወድቄ እሰግድልሃለሁ። እንደ ፀሐይ፣ እንደ ፀሐይ ያበራል እንደ ብዙ ውኆች ድምፅህም ያስፈራል። Oh yes, Holy Spirit.
ከፀሐይ
የደመቀ ሞገስ ልዩ ነው። ስር ወድቄ። Yes, ኢየሱስ። Oh yes. እንደ ፀሐይ፣ እንደ ፀሐይ ያበራል። Oh, we come to your presence. We come to your presence. We come to your presence.
ኦ እንደ ፀሐይ፣ እንደ ፀሐይ ያበራል። Oh yes, እንደ ብዙ ውኆች።
ድምፅህም ያስፈራል።
እጆች ከፍ ይበሉና ወደ ሰማይ አምላክ ወደ እግዚአብሔር።
ፀሐይ የደመቀ
ሞገስ ልዩ ነው።
እግርህ ስር
ወድቄ
እሰግድልሃለሁ ከፀሐይ የደመቀ።
አላቬና ማንቶ ፕራዲያኖ ሞሶ ፖሮሎቬያ ዤባባጋዶሳ ፕራዲያኖ ማኮላ ቬኔ ሜሴ ፕሬዲያኖ ማንቶ ዤፓላቬና ማንቶ ፕራዲያና ማሳ ፖሮሎ ቬኔ ሜጌሌ ፖራዲያስ ዤካዲያኖ ሞሶ ፖሮሎ ቬኔ ሜጌሌ ቦራዲያና ማስ ካያ አዶሳ ፕራዲያኖ ማ ፖሮሎ ቬያ ልዩ ነው።
የደመቀ እግርህ ስር ወድቄ
Yes. ካዲያ ሶፕራዲጋ ዶሶ ፖሮሎ ቬኔሜንዶ ፓራላ ቦናማይ አልፋና ኦሜጋ የዘላለም ጌታ ሞትን ድል ያደረግ። Yes, ኢየሱስ ፓጋዲያ ሶፓራ ላቫላ ዢካላቬና ማንታ ፕራዲያኖ ፓራ ዢጋ ባራ ላቫላ ባራ ላቫላ ባራ ላቫላ ዢጋ ባራ ላቫላ ፓራ። Touch them, Father God, touch someone. የአንድ ሰው ህይወት ይነካ አባት ሆይ። የአንድ ሰው ታሪክ ይቀየር መንፈስ ቅዱስ ሆይ። አንድ ሰው ፈውሱን ይቀበል ዛሬ ማለዳ። ለአንድ ሰው ነፃነት ይሁን፣ ረፍት ይሁን አባት ሆይ። In the mighty name of Jesus. ብርሃን ይሁን፣ ብርሃን፣ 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 ብርሃን ይሁን፣ ብርሃን ይሁን፣ ብርሃን ይሁን፣ ብርሃን ይሁን፣ ብርሃን ይሁን። Let there be light in the mighty name of Jesus. ብርሃን ይሁን በአንድ ሰው ህይወት ላይ in the mighty name of Jesus. የሞት ጨለማ ለከበበው ሰው ፊት ያብራ አባት ሆይ። የፍርሃት ጨለማ በከበበው ሰው ላይ ብርሃን ይሁን። Receive light in the mighty name of Jesus. ኬላ ቬና ማንቶ ፕራዲያ ሎቫሳ ካሎ ፓሮላ ፔኔ ሞራ ዢካላ ቬና ማሶ ፕራዲያና ማካላ ቫራላ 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 ፓላ ቬና ማላ ቫራላ ቫራላ ዲስ። Yes. እናመሰግንሃለን ጌታ መንፈስ ቅዱስ፣ እናመሰግንሃለን። ዢካዲያላ ፓራዲላ ባራላ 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 ባራላ
አንተን
ፓጋዲያሳ ካታካላ ባራላ ባራላ ቤኔና ጋላ
ተማርኪያ
ዤባጋዶሳ ፕራዲያኖማ ፖራላ ባና ማጋላ ፓራዲጋሎ ቦሮላ ባላ ባራላ ዢ ፓጋዲያኖማ ሳፓራዲጋሎ ቫዲያስ ሌዳ አዶሳ ፕራዲያኖማ ኮላ ቦኖሞሶ ፕሮሎ ቬኔ ሜጌሌ ቦራላ ባራላ።
ወዶሃል ጌታዬ።
ኦ መንፈስ ቅዱስ፣ oh yes, መንፈስ ቅዱስ፣ ኦ መንፈስ ቅዱስ, we give you praise.
ባንተ ፍቅር
Yes. ክብር ይገባሃል፣ ክብር ይገባሃል፣ ክብር ይገባሃል። እልልታችን ይገባሃል፣ ጭብጨባችን ይገባሃል፣ ውዳሴያችን ይገባሃል።
ነፍሴ
You deserve all the praises. You deserve all the worship, አባት ሆይ, in the mighty name of Jesus. Oh yes, we give you praise. We give you praise. We give you praise.
ማን ነው እልልታ ያለው፣ ጭብጨባ ያለው፣ ጩኸት ያለው ለዚህ ጌታ? አስገቡ ምስጋናችሁን። Yes. አባት ሆይ እናመሰግንሃለን። አባት ሆይ እናመሰግንሃለን። እግዚአብሔር ሆይ ቃልህ እንደሚናገር የዛንም ስፍራ ስም ጵኒኤል ብሎ ጠራው። ጵኒኤል ማለት ደግሞ የእግዚአብሔር ፊት ማለት ነው እንደሚል ቃልህ፣ እግዚአብሔር ሆይ ብዙ ነገሮችን ከማየት ያንተን ፊት ወደ ማየት ስላደገ፣ ዘመን ስለመጣለት፣ እግዚአብሔር ሆይ ከላባ ፊት፣ ከኤሳው ፊት፣ ከፈራው ነገር ሁሉ ፊት የሚተልቀውና የሚያይለውን ፊት፣ እግዚአብሔር ሆይ ተስፋ ያለበትን ፊትህን ስላየ ዛሬ በጌታ በኢየሱስ ስም ለአንድ ሰው ጵኒኤል ይሁን። በሁኔታው ላይ አንድ ሰው እግዚአብሔር ሆይ ፊትህን ይይ። In the mighty name of Jesus. የችግርን ፊት ያየ ሰው በኢየሱስ ስም ዛሬ ፊትህን ይይ። የሞት፣ የመከራ፣ የጨለማ፣ የበሽታ፣ የድህነትና የጭንቀትን ፊት እያየ የኖረ ሰው ዛሬ በጌታ በኢየሱስ ስም ፊትህን ይይ። ለአንድ ሰው ፊትህ ያብራ እግዚአብሔር ሆይ። In the mighty name of Jesus. እግዚአብሔር ፊቱን ያብራልህ ተብሎ ተጻፈ። በጌታ በኢየሱስ ስም ለአንድ ሰው ፊትህ ይብራ ዛሬ። በአንድ ሰው ጨለማ ላይ ፊትህ ይብራ። በአንድ ቤተሰብ ላይ ፊትህ ይብራ። በየትኛውም እግዚአብሔር ሆይ situation ላይ ያንተ ፊት ያብራ። በሽታን የሚቀጣው ያንተ ፊት፣ ጨለማን የሚያሳድደው ያንተ ፊት፣ መከራን እግዚአብሔር ሆይ ማቆሚያ ገደብና ድልድይ የሚያደርግለት፣ አጥር የሚያበጅለት ያንተ ፊት በጌታ በኢየሱስ ስም በአንድ ሰው ሕይወት ላይ ይብራ። በጌታ በኢየሱስ ስም እግዚአብሔር ፊቱን በእናንተ ላይ ያብራ። በሁኔታችሁ ላይ ያብራ። በከበባችሁ ነገር ላይ ያብራ። ፊት ለፊት እያያችሁት ባለ ነገር ላይ የእግዚአብሔር ፊት ይብራላችሁ። In the mighty name of Jesus. አባት ሆይ ዛሬ ለአንድ ሰው ብርሃን ይሁን፣ ብርሃን ይሁን። በጌታ በኢየሱስ ስም እግዚአብሔር ሆይ በመካከላችን ስላለህ፣ ለአንድ ሰው ፊትህን ስላበራህ አመሰግንሃለሁ። ይህንን ማለዳ ላንተ ለየን። መንፈስ ቅዱስ ሆይ በአእምሮዬ አስብ፣ በአንደበቴ ተናገር፣ በእጆቼ ንካ። ለአንድ ሰው ፈውስና መድኃኒት ይሁን። We bless your name. In Jesus' name we pray. እስቲ እልልታ ያለው በደንብ። ሃሌሉያ፣ praise God። እግዚአብሔር የአምላካችን መንፈስ በዚህ አለ። ጎረቤታችሁን ሰላም በሉ እስቲ። እንዴት ነህ? ደህና ነህ ወይ? ደህና መጣህ ወይ? Yes, የጌታ መንፈስ በዚህ አለ። ወዳጆቻችሁን ሰላም አላችሁ። የእግዚአብሔር መንፈስ በዚህ አለ። You are all welcome። እንኳን ደህና መጣችሁ። Praise God። ኦንላይን ያላችሁ የአገልግሎታችን ቤተሰቦች፣ our partners, you are welcome። በያላችሁበት ምድር፣ ሀገር፣ ስፍራና ምድር ሁሉ እንኳን ደህና መጣችሁ። በያላችሁበት እግዚአብሔር ይባርካችሁ። ከኛ ጋር ጌታን ስለምታመልኩ፣ ስለምታገለግሉ ደስ ይለናል። ምስክርነታችሁን ላኩልን። You are blessed። Share ማድረግ አትርሱ። በፌስቡክ፣ በዩቲዩብ፣ በተለያዩ ግሩፖች ላይ share አድርጉ። Praise God። እግዚአብሔር አምላክ የተባረከ ይሁን። በአምልኮ ውስጥ የእግዚአብሔር መንፈስ እያገለገለን ነበር። አሜን። Powerful የእግዚአብሔር መንፈስ እየተካፈልን ነበር። So አሁን ደግሞ በቃሉ ጌታ ወደኛ ይመጣል። ከዛ ደግሞ እንጸልያለን። We'll have a great time. Praise God። መጽሐፍ ቅዱሳችሁን በኤፌሶን ምዕራፍ 1 ቁጥር 16 ላይ እናወጣለን። መጀመሪያ ግን ቁጥር 3 እና 4ን እናነብና ከዛ ደግሞ 16 እና 17ን እናነባለን። Praise God። የጌታ መንፈስ በዚህ አለ። ኤፌሶን 1:3 እንደዚህ ይላል፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ የባረከን። Praise God። ይሰመርበት። አሜን። በመንፈሳዊ በረከት ሁሉ፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ቁጥር 4፣ በፊቱ ቅዱሳንና ነውር አልባ እንድንሆን ዓለም ከመፈጠሩ አስቀድሞ በእርሱ መርጦናል። አሜን አሜን። ሁለቱን ቁጥር ብቻ ነው ያነበብኩት። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። በፊቱ ቅዱስና ነውር አልባ እንድንሆን ዓለም ከመፈጠሩ አስቀድሞ እርሱ መርጦናልና ይላል። ቁጥር 16፣ እዛው ምዕራፍ ቁጥር 16 ላይ፣ በጸሎቴ እያስታወስኳችሁ ስለ እናንተ ምስጋና ማቅረብ አላቋረጥኩም። የክብር አባት የሆነው የጌታችን ኢየሱስ ክርስቶስ አምላክ ይበልጥ እንድታውቁ የጥበብና የመገለጥ መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ። እንዲሁም በእርሱ የተጠራችሁለት ተስፋ፣ ይህም በቅዱሳን ዘንድ ያለው ክቡር የሆነው የርስቱ ባለጠግነት ምን እንደሆነ ታውቁ ዘንድ የልቦና አይኖቻችሁ ወይም አይኖች እንዲበሩ እያለ ይቀጥላል። Praise God. The revelation of the blessing፣ የበረከቱ መገለጥ በሚል ሀሳብ ነው የምነግራችሁ። የበረከቱ መገለጥ፣ የበረከቱ መገለጥ፣ the revelation of the blessing or the revelation of the prosperity፣ ግን the blessing በሚለው ጠቅለል ባለ ሀሳብ አጭር ነገር ከእግዚአብሔር ቃል እናያለን። የበረከቱ ምን መገለጥ፣ የበረከቱ manifest ማድረግ ሳይሆን the revelation. I'm talking about the revelation of the blessing። የበረከቱ መገለጥ። በጸሎት እያስታወስኳችሁ፣ ቁጥር 16፣ ስለ እናንተ ምስጋና ማቅረብ አላቋረጥኩም። የክብር አባት የሆነው የጌታችንን የኢየሱስ ክርስቶስን አምላክ ይበልጥ እንድታውቁ የጥበብና የመገለጥ መንፈስ እንዲሰጣችሁ ያለ ማቋረጥ እለምናለሁ። Praise God. ያለ ማቋረጥ እለምናለሁ። ምን እንዲሆን? የጥበብና የመገለጥ፣ the spirit of wisdom and revelation። መንፈስ ቅዱስ የመገለጥ አምላክ ነው። አሜን። መንፈስ ቅዱስ የመገለጥ መንፈስ ነው። Holy Spirit is the spirit of revelation። ለዚህ ነው ከመንፈስ ቅዱስ ጋር ህብረት ማድረግ ያለብን፣ because መንፈስ ቅዱስ የመገለጥ መንፈስ ስለሆነ። ሁልጊዜ ነግራችኋለሁ። Winter ሲሆን ከበረዳችሁ የሚለበስ ነገር አለ። እሺ፣ ወንበራችሁ ላይ ከጀርባ ወይ ተደግፋችሁታል ወይ አጠገባችሁ አለ። መልበስ ከፈለጋችሁ ልበሱ አንስታችሁ። እሺ፣ የተደገፈበት ሰው ካለ እኔ ልለብሰው እሻለሁና ድጋፍህን አላቅ በሉት። Praise God. So እህቶች በተለይ ወንድሞችም no problem። አሁን ክረምቱ እየወጣ ነው። So you will be fine። ጌታ ይባረክ። So መንፈስ ቅዱስ የመገለጥ መንፈስ ነው። አሜን። መንፈስ ቅዱስ የምን መንፈስ ነው? የመገለጥ። He's the spirit of revelation. He's the spirit of revelation. መንፈስ ቅዱስ፣ ስለ መንፈስ ቅዱስ የመገለጥ መንፈስ፣ የኃይል መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ we explain በጌታ ጸጋ በመንፈስ ተሞሉ የሚለው መጽሐፍ እጃችሁ ላይ ካለ የመንፈስ ቅዱስን function፣ በሕይወታችን ላይ ሲመጣ መንፈስ ቅዱስ የሚያመጣቸውን ነገሮችና የመንፈስ ቅዱስን አሰራር በዛ መጽሐፍ ላይ ታያላችሁ። በመንፈስ ተሞሉ የሚለው ላይ። So በመንፈስ ተሞሉ የሚለው መጽሐፍ by the way I highly recommend፣ በጣም highly recommend የማደርገው መጽሐፍ ነው። Because በየጊዜው በ devotion time ኣችሁ፣ በጸሎት time ኣችሁ ላይ አንድ chapter አንብባችሁ ቀኑ ሙሉ በዛ መጽሐፍ ላይ meditate ብታደርጉ ባነባችሁ ነገር ላይ it will give you revelation። አሜን አሜን የሚል ሰው አለ? Recommendation ኦችን የምሰጣችሁ ስለምወዳችሁ ነው። Praise God. Last week የ audio Bible recommendation ሰጥቻለሁ። Highly recommend አድርጌያለሁ። Audio Bible የደውላችሁ ሰዎች እንዳላችሁ አውቃለሁ። ፓስተር ዘሌጋ መደወላችሁን ቀጥሉ። ካሱ ካሱም አለች፣ ፓስተር ዘሌ አለ። የ iPhone ተጠቃሚዎች ለ iPhone የሚሆን audio Bible አለ። ለ Android ነው፣ Android የምትሉት ወይም the other one፣ ከ iPhone ሌላ Android ነው አለ። ለሱ ደግሞ የሚሆን audio Bible አለ። I highly recommend። እዚህ ጋር recommend የማደርጋችሁ ነገር ሁሉ ራሴ የማደርገውንና ፍሬ የሚያፈራ ነገር ነው። So get your audio Bible፣ እንዳትረሱ audio Bible ኣችሁን መጫናችሁ። ከዛ በኋላ በቀን ቢያንስ አምስት ምዕራፍ መስማት፣ መኪና ስትነዱ፣ ስራ ስትሰሩ፣ የሆነ ቦታ ስትሄዱ፣ በ headphone gym ኡ ስትሄዱ፣ ወንዶች ሴቶችም በጣም አብዝታችሁ ጂም እየሄዳችሁ እንደሆነ ሰምቻለሁ። ጌታ ይባረክ። በዛ በጂም ውስጥ so listen audio Bible, praise God። ከዛ የእግዚአብሔር ቃል ይዘላል በመንፈሳችን ውስጥ። Okay, so የሚቀጥለው recommendation ደግሞ ምንድነው? መንፈሳዊ መጽሐፍ፣ devotional መጽሐፍቶችን ማንበብ በጣም important ነው። So በመንፈስ ተሞሉ የሚለው መጽሐፍ በብዙ chapter የተሰነጣጠቀ ነው። One chapter a day or a week is enough። Anyways, መንፈስ ቅዱስ የመገለጥ መንፈስ ነው። Point ይሄ ነው። መንፈስ ቅዱስ ምንድን ነው? የመገለጥ መንፈስ። He's the spirit of revelation. He's the spirit of revelation። ሰዎች ከመገለጥ ዓለም ህይወታቸው የሚርቀው ከመንፈስ ቅዱስ ጋር fellowship ማድረግ ሲያቆሙ ነው። When you stop fellowshipping with him፣ ከመንፈስ ቅዱስ ጋር fellowship ማድረግ ስታቆሙ ህይወታችሁ ከመገለጥ ዓለም ይርቃል። ከመገለጡ ዓለም ህይወታችሁ ሲርቅ ህይወታችሁ ምንድን ነው የሚሆነው? የ sense ዓለም ይሆናል። ወይም ደግሞ የ common sense፣ ከዛ ደግሞ የአምስቱ የስሜት ሕዋሳት ህይወት ይሆናል። There is nothing else። በሁለቱ መሃል ምንም ነገር የለም። ወይ በመንፈስ ነው የምትኖሩት ወይ ደግሞ በስጋ ነው። ወይ መንፈስ ቅዱስ ነው የሚገልጥላችሁ ወይ ደግሞ በአምስቱ የስሜት ሕዋሳታችሁ እየተመራችሁ ትኖራላችሁ። በአምስቱ የስሜት ሕዋሳት እየተመሩ መኖር ጥሩ ነው በተወሰነ level, but it's very dangerous life because ህይወት ከአምስቱ የስሜት ሕዋሳት ያለፈ ነው። Praise God፣ አሜን። ከሚወጋን ውጋት ያለፈ ነው። ከሚሰማን ስሜት ያለፈ ነው። Life ኣችን ከሚያሳስበን ሀሳብ ያለፈ ነው። በአይናችን ከምናየው ነገር ያለፈ ነው። It's much deeper. Our life is much deeper than what we see. ጥልቅ ነው። So የመገለጥ መንፈስ ያስፈልጋል። Praise God። ሐዋርያ ጳውሎስ ሲጸልይ ለኤፌሶን ሰዎች እንደዚህ አለ፣ የጥበብና የመገለጥ መንፈስ እንዲሰጣችሁ አለ ጸልይ። I'm praying for you። ዛሬ የምናየው ሀሳብ ባጭሩ ምንድን ነው? የበረከቱ መገለጥ። You see, መንፈሳዊ መገለጥ የመንፈሳዊ advancement ቁልፍ ነው። Advancement ወይም ደግሞ መንፈሳዊ ነገራችን እንዲጨምር፣ advance እንዲያደርግ መንፈሳዊ መገለጥ መካፈል አለብን። መንፈሳዊ መገለጡ በውስጣችን ግን ካልመጣ advance አናደርግም። በአንድ ቦታ ነው የምንቀረው። ህይወታችን አንድ ቦታ ነው የሚቀረው። አገልግሎታችን፣ መንፈሳዊ ህይወታችን፣ አመለካከታችን፣ አነጋገራችን ምንም አይነት advancement የሚያጣው ለምን ነው? Because we don't have the revelation። መገለጥ ከሌለ you will remain wherever you are ማለት ነው። ባላችሁበት ቦታ ነው የምትቆዩት። አንድ አይነት ነገር ብቻ ነው የምታወሩት። አንድ አይነት ነገር ብቻ ነው ህይወታችሁን trouble የሚያደርገው። So advance ማድረግ ካለብን መገለጡ መምጣት አለበት። Praise God. I'm praying ዛሬ እግዚአብሔር የጥበብና የመግለጥን መንፈስ እንዲሰጠን። ሃሌሉያ። You see, የህይወታችን መገለጥ የመንፈሳዊ መረዳታችንን ይወስነዋል። Our level of revelation፣ መንፈሳዊ መገለጥ የመንፈሳዊ ነገርን የመረዳት አቅማችንን የሚወስነው መገለጥ ነው። በተገለጠልን መጠን ነው የሚገባን። በተገለጠልን መጠን ነው የምናውቀው። Because መንፈሳዊ እውቀት ትምህርት አይደለም፣ ቴዎሎጂ አይደለም። ለዛ ነው ብዙ ሰዎች ብዙ theology college ሄደው፣ መጽሐፍ ቅዱስ ትምህርት ቤት ገብተው፣ ብዙ ዓመት ተምረው፣ ብዙ ነገር ተምረው ከመገለጥ አምባ ውጭ ናቸው። ግን there is no revelation በህይወታቸው ላይ። ምክንያቱም ፊደል ምን ያደርጋል? መንፈስ ነው ህይወትን የሚሰጠው። እንዴት ነው የሚሰጠው? By revelation። የሆነ ብርሃን ትካፈላላችሁ። Praise God። እግዚአብሔርን ቃል ስታነቡ በሌላ መነጽር ማየት ትጀምራላችሁ። So የመንፈሳዊ መረዳታችን መለኪያው ወይም level ኡ ያለን መገለጥ ነው። ለዚህ ነው ሲናገር እንደዚህ ያለ፣ የክብር አባት የሆነውን የጌታችን የኢየሱስ ክርስቶስን አምላክ ይበልጥ እንድታውቁ፣ this is my prayer፣ ይበልጥ እንድታውቁ አለ ምጸልይላችሁ። የዶክተር እከሌ መጽሐፍ እንድታነቡ ነው አለ? No፣ የጥበብ መንፈስና የመግለጥ መንፈስ እንዲሰጣችሁ። Praise God. The spirit of revelation and wisdom ከተሰጣችሁ አለ የክብር አባት የሆነውን፣ ሃሌሉያ። አባታችን የውርደት አባት አይደለም። አሜን አትሉም እንዴ? የሰማይ አባትሽ የውርደት አባት አይደለም። ስሙ ራሱ የክብር አባት ነው። In the mighty name of Jesus. የክብር አባት የሆነውን፣ የክብር አባት የሆነውን። በክብር አባት ውስጥ መከራና ውድቀት የለም። በክብር አባት ውስጥ ያለው ክብር ነው። But you need the revelation. Praise God. ያንን ብርሃን እንድትካፈሉ፣ ኢየሱስ ክርስቶስን አምላክ ይበልጥ እንድታውቁ። Praise God. መቼ? Revelation፣ መገለጥ፣ መገለጥ። You see, መገለጥ በህይወታችን ላይ ብርሃን ነው። It's a light. Revelation በውስጠኛው አይናችን የምናየው ብርሃን ነው። It's a light. ሃሌሉያ። It's a revelation. ለዚህ ነው አንዳንድ ሰዎች የሚናገሩት ነገር አይገባቸውም። ለምንድን ነው የማይገባቸው መሰላችሁ? እነሱ የሚያዩት ሌላ ነገር ስለሆነ ነው። They see something else. Praise God. አሜን። ጌታ ከእንቅልፉ ተነስቶ እንዲህ የሚያስፈራችሁ ነገር ምንድን ነው ሲላቸው እነሱ አይገባቸውም የሚያወራው ነገር። ከዚህ በላይ ማለት ይሄ ሁሉ ወጀብ፣ ይሄ ሁሉ ማዕበል፣ ይሄ ሁሉ ውሃ ታንኳ ውስጥ ገብቶ እንዴት ነው የማንፈራው? Because እሱ የሚያየው ግን ሌላ ነው። Praise God. That's the revelation. አሜን አሜን። እሱ የሚያየው ነገር ሌላ ነው። እሱ የሚያየው የማዕበሉ ጌታ እንዳለው ነው። በአንድ ድምፅ እንደሚቆም ነው የሚያየው። Praise God. አሜን። በአንድ ቃል light፣ revelation light ነው፣ ብርሃን ነው። ለዚህ ነው እዛው ወረድ ብሎ ምን ይላል? የልቦናችሁ አይኖች ምን እንዲያደርጉ ይላል? እንዲበሩ። በጌታ በኢየሱስ ስም ዛሬ ለአንድ ሰው ጸልያለሁ። እግዚአብሔር የአንድን ሰው አይኖች ያበራል። የልቦና አይናችሁ ይበራል። አሜን። የሰው የልቦና አይኑ ከጨለመ የስጋ አይኑ ማየቱ ዋጋ የለውም። It's pointless. የሰው የልቦና አይኑ ከጨለመ፣ ውስጡ ከጨለመ፣ ውስጡ ጨለማ ከሆነ አይኑ ቢያይ፣ አይኑ ቁልጭ ብሎ ቢወጣ፣ አይናማ ቢባል ሰውየው it will never help. ለምን? He will live in darkness. This is my prayer. በጌታ በኢየሱስ ስም የልቦና አይናችሁ ይበራል። አሜን አሜን። የልቦና አይናችሁ ይበራል። የስጋ አይናችሁ እንደበራ የልባችሁ አይን ደግሞ ይበራል። ከዚህ በኋላ የእግዚአብሔርን ቃል የምታዩበት ብርሃን ይቀየራል። You will see something else. You see, በስጋ መማር በጣም ጥሩ ነው። በስጋ መማር ጥሩ ነው። Because መሀይምነት ጨለማ ነው ምናምን ምናምን ይባላል። ድሮ ድሮ ልጅ ሆነን ጀምሮ እንሰማለን። መሀይምነት፣ አለማንበብ ራሱ፣ በስጋ አለመማር የራሱ የራሱ ጨለማ አለው። I'm not undermining በስጋ መማር አያስፈልግም እያልኩ አይደለም። የራሱ የራሱ ጨለማ አለው። ነገር ግን መንፈሳዊ ጨለማ ከሁሉ የላቀ ነው። Trust me, መንፈሳዊ ብርሃን የተካፈለ ሰው ስድስት PhD ካለው ሰው ይሻላል። PhD, it doesn't matter የትኛውን ማለት። ለዚህ ነው ዳዊት ሲናገር እንደዚህ አለ፣ ሕግህ አበራልኝ አለ። የሕግን ብርሃን ተካፈልኩ አለ። ሕግ ወደ ውስጤ ሲገባ አለ ከአስተማሪዎቼ በላይ አስተዋይ አደረገኝ አለ። ብዙ ያስተማሩኝ ሰዎች ነበሩ፣ but light እኔ ጋ መጣ አለ። Praise God. Light, light in the mighty name of Jesus. አስባችሁ የማታውቁትን የምታስቡበትን ብርሃን ትካፈላላችሁ። Creative የሆነ mind ትካፈላላችሁ። የልቦና አይናችሁ ሲበራ መንፈስ ቅዱስ የሚገልጥላችሁ ነገር አለ፣ የሚያሳያችሁ ነገር አለ። ዛሬ የምናወራው ስለ በረከቱ መገለጥ ነው። ዛሬ you will receive a revelation about the blessing. ነግሬያችኋለሁ። ወንጌል argument አይደለም፣ መገለጥ ነው። Revelation ወይም መገለጥ ማለት ከተፈጥሮ አልፎ ማየት ማለት ነው። Seeing beyond the common one, the natural one. ማንም ሰው ከሚያየው ያለፈ።
Praise God. ሁሉ ሰው የሚያየውን የምታይ ከሆነ ምንም አላየህም፣ ምንም አላየህም። You see, there is a level, there is another level. Praise God. ሶስት አራት ሰዎች ቁጭ ብለው ሲያወሩ level አለ፣ level አለ። ለምሳሌ ዘሌ የሰማውን ዜና እኔም ሰምቼዋለሁ። እኔ የሰማሁትን ዜና ተስፉም ሰምቷል። መቼም ለእኔ ብቻ የሚነበብ ዜና የለም፣ አይደለም እንዴ? Private ዜና ከጀመራችሁ አላቅም። Any report, anything. So ቁጭ ብለን discuss ስናደርግ discuss የምናደርገው common የሆነውን፣ እንደዚህ እኮ አለ፣ እሱ የረሳውን እኔ እነግረዋለሁ፣ እኔ የረሳሁትን እሱ ይነግረኛል። No, እንዲህም እኮ ብሏል ዜናው። So that's what we see, that's the common, that's the natural. መረጃ እዛ ጋር አለ፣ እዚህ ጋር አለ፣ እዚህ ጋር አለ፣ እዚህ ጋር። So ቁጭ ብለን ስናወራ enjoy እናደርጋለን፣ ደስ ይለናል። መረጃ እየተለዋወጥን ነው። But revelation is deeper. Revelation ሲመጣ ግን ወከክ ነው የሚያደርገው፣ because እሱ ያላየው ነገር አለ። You see, መገለጥ is beyond the common ነው። Common የሆነው ቦታ ላይ ከቆማችሁ ከመገለጥ ዓለም ውጭ ናችሁ። ዛሬ አንድ ሰው ብርሃን እየተካፈለ ነው። Revelation እየተካፈላችሁ ነው። አሜን። እየሞቀኝ ነው እኔ። Praise God. So beyond the common, beyond the common. ሰዎች እፈወሳለሁ ብለው የሚያስቡበት common መንገድ አለ። Everybody knows that. የሆነ በሽታ ስም ጠርታችሁ YouTube ላይ ወይም ጉግል ላይ ገብታችሁ፣ okay, YouTube is better ለአሁኑ፣ እዛ ላይ ሄዳችሁ እንዴት ነው ይህንን በሽታ cure የማደርገው ካላችሁ common የሆኑትን cure ማድረጊያ መንገድ ይነግራችኋል። አይደለም እንዴ? የመረጃ ዘመን ነው ያለነው። ይነግረናል። እንዲህ ብታረግ፣ እንዲህ ብታረግ፣ ይሄን ጭመቅ፣ ይሄንን ጨቅጭቅ፣ ይሄንን አፍላ፣ ይሄንን ጠጣ፣ ይሄንን ቀባ፣ ይሄን ተቀባ፣ አይደለም እንዴ? በዚህ ውጣ፣ በዚህ ግባ። Everybody common common የሆኑ ነገሮች ይለቃል። ለእናንተ አዲስ ሊሆን ይችላል መረጃው፣ ግን it's common ነው። አንዴ ከሰማችሁት በኋላ common ይሆናል። መጨረሻ ላይ ደግሞ አይ መድኃኒት የለውም የሚልም ይኖራል። መድኃኒት የለውም፣ it's common one. Praise God. But what do you see? Common የሆነው ዓለም አብቅቷል ሲል አንተ ምን መገለጥ አለ? Praise God. አሜን፣ አሜን፣ አሜን። Common የሆነው ዓለም፣ natural የሆነው ዓለም፣ ስጋዊው የሆነው ዓለም ከዚህ መንገድ ከነዚህ ከአምስት አማራጮች ሌላ ሌላ የለም ሲል what do you see? That's revelation. You see something. Praise God. አሜን፣ አሜን። ሌላ conviction በውስጤ አለ ትላለህ። ሌላ ብርሃን በውስጤ አለ። በመገረፉ ቁስል ተፈውሻለሁ ትላለህ። በሽታዬ ከኔ ላይ ከኔ ጋር መኖር አይችልም። In the name of Jesus. አሜን፣ አሜን። ፈዋሽ በቤቴ አለ ትላለህ። That requires revelation. ጥቅስ አይደለም የሚፈልገው፣ መገለጥ ነው የሚፈልገው። You see, ብዙ ሰው ጥቅሱን ያውቃል፣ ግን የጥቅሱ መገለጥ፣ የጥቅሱ ብርሃን፣ የጥቅሱ እውነተኝነት፣ የእግዚአብሔር ቃል conviction በውስጣችን ሲመጣ፣ revelation ማለት ያ ነው። የእግዚአብሔር ቃል ስጋ ሲለብስ በውስጣችን፣ የኛ ሲሆን፣ የራሳችን ሲሆን፣ ከዛ ውጭ ሌላ ነገር ማመን ሲያቅተን፣ አይ ካኖት ብሊቭ ኤኒቲንግ፣ ከዚህ የተለየ ነገር ማመን ሲያቅት ነው መገለጥ ማለት ያ ነው። ብዙ የህይወት ወጀብ መጥቶ ጠርጎ ሊያወጣው ሳይችል ሲቀር፣ in the mighty name of Jesus. ኧረ ሃሌሉያ! ኧረ አንድ ሰው አሜን ይበል እስቲ። አሜን፣ አሜን፣ አሜን። That's revelation. ያን መገለጥ natural ከሆነው common ከሆነው ያለፈ ነው። Common ከሆነው ያለፈ፣ it's uncommon. Praise God. ሃሌሉያ፣ አሜን። አንድ ጊዜ ነግሬያችኋለሁ፣ ደጋግሜ ነው የምነግራችሁ፣ because ምንም አይላችሁም ደጋግሜ ስነግራችሁ። ጌታ ይባረክ። የእግዚአብሔር ሰው ፓስተር ቤኒን ሲናገር እንደዚህ አለ። አንድ ወዳጄ ፓስተር አለ፣ አሞኛል ናና ጸልይልኝ አለኝ አለ። Come and pray for me. ግን ስትመጣ አለኝ አለ፣ ኮንፍራንስ ነው የማዘጋጀው። ለእኔ እንደምትመጣ ማንም አያውቅም። ኮንፍራንስ ነው የምታገለግለው። ኮንፍራንስ እያገለገልክ ከዛ በዛው እኔን ጸልይልኛል አለኝ አለ። Okay አልኩ፣ ተስማማናል። Praise God. ኮንፍራንስ ላይ እያገለገልኩ አለ፣ የመጨረሻው ቀን ላይ ደረሰ አለ። ለበሽተኞች በምጸልይበት ሰዓት አይን አይኔን ያየኛል አለ፣ አፍጥጦ ያየኛል አለ። ፕሮግራሙ ሊያልቅ ነው ነው፣ አትመጣም ወይ ነው።
በአይኑ ያየኛል አለ። What are you waiting for ነው አለ። የ prostate cancer diagnose ተደርጌያለሁ፣ ለሚስቴም አልነገርኩምና ናና ጸልይ ብሎኝ ነው የሄድኩት አለ። ከዛ ልሄድ ስል መንፈስ ቅዱስ ቆይ ይለኛል አለ። Don't go to him ይለኛል አለ። Don't go to him, I'm not real አልሆንኩለትም፣ ገና የመገለጥ ዓለም ውስጥ አልገባም ይለኛል አለ መንፈስ ቅዱስ። Meditate እያደረገ ያለው በሽታው ላይ ነው። Meditate እያደረገ ያለው የሐኪም ሪፖርት ላይ ነው። Revelation ኑ አልመጣለትም። ሌላ ከ natural ና ከ common ነገር አልወጣም። Wait ይለኛል መንፈስ ቅዱስ። ጉባኤው አያውቅም አለ። እኔ ዝም ብዬ ዘምራለሁ አለ። Praise God. ፓስተር ቤን አይጨርስም ወይ ይላሉ አለ። አልጨርስም አለ። Because የመጣሁት ለዚህ ሰውዬ ነው አለ። Praise God. I have to help him አለ። እያመለክ ለዚህ እኮ ነው worship is very important. Worship is very important። ጌታን ማምለክ፣ በመንፈስ መሆን፣ ይኸውላችሁ በመንፈስ ቅዱስ ጊዜ መውሰድ it's very important። መገለጡ ጊዜ ይፈልጋል። አይደለም የመንፈሳዊ መገለጥ ቀርቶ የስጋ ትምህርት ራሱ ስንት ጊዜ ነው የሚፈልገው? የማባዛት time table አጥኑ ተብለን ስንት ጊዜ ነው የፈጀብን? ሁለት ሲባዛ ሁለት፣ ሁለት ሲባዛ ሶስት፣ ሁለት ሲባዛ አራት፣ ሁለት ሲባዛ ስምንት፣ ሁለት ሲባዛ ስድስት። አሁንም ከጠየኳችሁ I know ብዙዎቻችሁ እንደምታገኙ ታውቃለሁ። I don't know ትላላችሁ። It takes time. ቁጭ ብለህ ማጥናት አለብህ። ሁለት ጊዜ ሁለት፣ ሁለት ጊዜ ስድስት። How much more መንፈሳዊ ነገር? የሚባዛ የለው፣ የሚቀነስ የለው፣ የሚደመር የለው፣ የሚካፈል የለው። የሆነ time አለው ሰንጥቆ የሚመጣበት። Praise God. That's why it's very important devotional ሰው መሆን። ለዚህ ነው it's very important እንጸልይ ሲባል መጸለይ፣ እናምልክ ሲባል አእምሯችን መሰብሰብ። እስቲ እጃችን እናንሳ። እጃችን ለምን let's try to አያችሁ፣ መንፈሳዊ ዓለም ውስጣችን እንዲገባ ራሳችንን መርዳት አለብን። Atmosphere ኡን create ማድረግ፣ we have to create the atmosphere. Praise God. ከ30 ከ40 ደቂቃ በኋላ አለ ፓስተር ቤኒ፣ ሰውየውን ዞር ብዬ ሳየው ፓስተሩን አለ እጁን ዘርግቶ ያለቅሳል አለ። የለም አለ፣ በመንፈስ ወደቀ። በቃ የለም አለ፣ መንፈሳዊ ዓለም ውስጥ ገባ አለ። ይሄ ሰውዬ ምንም ዋጋ የለውም ብሎኝ ነው መሰል አለ። ከጌታ ጋር communicate ማድረግ ጀመረ። Praise God. ተስፋዬ አንተ ነህ ማለት ጀመረ። በቃ አንተ ነህ፣ አንተ ነህ ፈዋሼ ብሎ የለም አለ። እምባው ይወርዳል አለ። እጁን ዘርግቶ ያመልካል አለ። መንፈስ ቅዱስ this the time አለኝ አለ። Now go and touch him አለኝ። Praise God. ያ ሰውዬ ያለት ነፃ ሆነ። Praise God. አሜን አሜን። Beyond the common revelation ማለት common ከሆነው አልፎ መሄድ ማለት ነው። ሰው ሁሉ የሚቆምበት ቦታ እኛ ከቆምን ምን ዋጋ አለው? መንፈሳዊነታችን፣ ጌታን መከተላችን ምን ዋጋ አለው? ወንጌልን ማመናችን ምን ዋጋ አለው? ሰው የሚቆምበት ከሆነ የምንቆመው there is something else። በረከታችን ሌላ dimension አለው። ብልጽግናችሁ ሌላ dimension አለው። ሰዎች የሚበለጽጉበት መንገድ አለ። But there is a deeper one, there is another one, there is a higher level. አሜን አሜን። Uncommon ይሆናል። Supernatural ይሆናል። እግዚአብሔር የእጆቻችሁን ስራ የሚባርክበት ያልተለመደ መንገድ አለ። አሜን የሚል ሰው አለ ወይ? አስባችሁ የማታውቁት ሌላ መንገድ አለ። ሰምታችሁ የማታውቁት ሌላ መንገድ፣ there is another way። እግዚአብሔር ህይወታችሁን የሚባርክበት ሌላ መገለጥ አለ። ዛሬ ያ ብርሃን ውስጣችሁ እንዲመጣ ነው የምጸልየው። Because አብዛኛው ክርስቲያን stuck ያደረገው ከሚታየው፣ ከሚሰማው፣ ከተለመደው ነገር ጋር፣ common ከሆነው ጋር ነው። አምላኬ አለ የመገለጥን መንፈስ እንዲሰጣችሁ። እስቲ ተናገሩ፣ እግዚአብሔር ሆይ በሉ እስቲ፣ የመገለጥ መንፈስ እንድትሰጠኝ እጸልያለሁ። አሜን። The spirit of revelation, uncommon, supernatural, unusual. Praise God. አሜን የሚል ሰው አለ? Uncommon, unusual, supernatural revelation ማለት ይሄ ነው። መገለጥ ከ common ከሆነው ውስጥ ይዟችሁ ይወጣል። አንዳንድ ጊዜ ቁጭ ብዬ አንዳንድ ነገሮችን አስባለሁ። አንዳንድ ጊዜ ቁጭ ብለን ስናስብ ወደዚህም ወደዚህም ብናደርገው የማይቀየር ነገር አላለም። We need something supernatural. Praise God. Supernatural. እግዚአብሔር አይኖችን ይከፍታል። አይኖችን ይከፍታል እግዚአብሔር። እግዚአብሔር ወደዛ ነብይ፣ ወደ ያ ነብይ ወደዛች ባልቴት መጣ። Praise God. ልጆቼን ባሪያ አድርጎ ሊወስዳቸው አበዳሪ መጥቶብኛል። ባሌ ደግሞ አለችው ነብይ ነበር፣ እግዚአብሔርን አገልግሏል። እንደዚህ ነው ወይ ህይወት የሚያበቃው አለች። አይደለም አለ፣ ሌላ ብርሃን አለ አለ። There is unusual way.
እግዚአብሔር ያንቺን ታሪክ የሚቀይርበት ያልተለመደ መንገድ አለ። አሜን የሚል ሰው አለ ወይ? እግዚአብሔር ላንተ የሚሰጥ ሌላ ስትራቴጂ አለ። የሆነ ሰው የሚካፈለው ብርሃን አለ። ይሄ ማታ ይኸውላችሁ መሽቶ ሲነጋ you will receive something። የሆነ guidance ይመጣል። It's not usual, it's not usual. Normally ዘይት ነጋዴ መሆን ካለብህ መሄድ ያለብህ process አለ። ዘይት ነጋዴዎች የሚገዙት ማሽን አለ፣ መጭመቂያ አለ፣ የምትገዛው ንጥረ ነገር አለ፣ ጥሬ ዕቃ አለ። ሱፍ ይሁን ኑግ ይሁን የምትጨምቀው ነገር you have to do something about it። ነገር ግን ሌላ መገለጥ መጣ። Praise God። ሂጂና ማድጋ ሰብስቢ፣ በርሽን ዝጊ፣ ቤትሽ ያለውን ዘይት አለ ዝም ብለሽ መቅዳት ጀምሪ። That's a revelation። አሜን፣ አሜን፣ አሜን። አንዳንድ ሰው ለምንድን ነው እግዚአብሔር ሆይ ሰው ሁሉ በሄደበት መንገድ የማትወስደኝ? እነ እከሌና ይኸው እዚህ ደረሱ። እግዚአብሔር እንደዚያ ነው። There is uncommon way። እግዚአብሔር እጆቻችሁን የሚባርክበት supernatural የሆነ መንገድ አለ። ያንም መንገድ እግዚአብሔር ይገልጥላችኋል። He will give you light. You see, በረከታችን ያለው ሰዎችን በመከተል ውስጥ አይደለም። በረከታችን ያለው የበረከቱን መገለጥ በመያዝ ውስጥ ነው። You have to have that revelation። እግዚአብሔር በምን መንገድ ነው የሚያደርገው? In the mighty name of Jesus። ዛሬ አንድን ሰው እግዚአብሔር ይመራል። He will open your eyes። እግዚአብሔር የልቦና አይናችሁን ይከፍትላችኋል። He will guide you በሌላ መንገድ። That's revelation. Supernatural blessing. ሃሌሉያ። አሜን አሜን። አያችሁ፣ መንፈሳዊ እውርነት የመገለጥ አለመኖር ነው። It's the absence of revelation. Spiritual blindness ይባላል። Spiritual blindness የመገለጥ አለመኖር ነው። ሃሌሉያ። ይህን ስናገር ሰዎች በጌታ ቤት ብዙ ሊቆዩ ይችላሉ። ሰዎች በጌታ ቤት ሊኖሩ ይችላሉ። ከልጅነታቸው እስከ እውቀታቸው ጌታ ሊኖሩ ይችላሉ። But if they don't have revelation, they don't have revelation. That's why ከመንፈስ ቅዱስ ጋር fellowship ማድረግ ያለብን፣ ከቃሉ ጋር ህብረት ማድረግ ያለብን፣ መልእክት ደጋግመን መስማት ያለብን። የሆነ ቀን ላይ የሆነ ብርሃን ይመጣል። ሃሌሉያ አሜን። Usually personally እኔ የእግዚአብሔርን ቃል ምን መገለጥ መሰላችሁ? አንዳንድ ጊዜ ፈልጋችሁ ይመጣ ነገር አይደለም። It's just, I don't know how it works. I really don't know how it works, but ይበራል በቃ። አሜን። አንድ ጊዜ ወሊሶ ኮንፈረንስ እያገለገልን 3 ቀን ካገለገልን በኋላ እሁድ ከሰዓት ምሳ ላይ ፓስተሩ መጣ። መጽሐፍ ቅዱሴን ወሰደ እና መጽሐፍ ቅዱሴን እየከፈተ ያያል። ይህ መጽሐፍ ቅዱስ ምሳ እየበላን እሱ ይከፍታል፣ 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 ይከፍታል። ዘፍጥረትን ያያል። ምንድን ነው፣ ምን ፈልገህ ነው ፓስተር አልኩት። እኔ ደግሞ ምን አስቀምጬ ነው ብዬ፣ አይ አይደለም አለ። እኔና አንተ መጽሐፍ ቅዱስ አንድ አይነት መሆኑን ለማጣራት ነው አለኝ። የኔና አንተ መጽሐፍ ቅዱስ አንድ አይነት መሆኑን ማወቅ ፈልጌ ነው። ከልቡ ነው። ይሄና የኔ ያዝኩት አንድ ነው አለ። It's the same Bible. That light. በጌታ በኢየሱስ ስም ብርሃን ተካፈሉ። Don't have to struggle. አሜን። በጨለማ struggle ማድረግ የለባችሁ። This is my prayer. በጌታ በኢየሱስ ስም በድንግዝግዝ መሄድ የለባችሁ። መታገል የለባችሁ። መልፋት የለባችሁም። እግዚአብሔር ብርሃን ወደ ህይወታችሁ ይላክ። አሜን አሜን። Let him send light to you. ድምፅ ትንሽ ጨመርልኝ እንዴ። Praise God. ሃሌሉያ። Thank you። አዎ እንደዚህ ሞላ አድርገው። መጮህ አልፈለግኩም። ለዛ ነው ድምፄ እንዳይጎዳ። Light። እስቲ ብርሃን በሉ እስቲ። ማቴዎስ 13:13 እንደዚህ ይላል። ስለዚህ እንዲህ በማለት በምሳሌ የምነግራቸው ለዚህ ነው፣ እያዩ አያዩም፣ እየሰሙ አይሰሙም፣ ወይም አያስተውሉም። You see, ያያሉ ግን አያዩም። This is terrible. እየሰሙ ምን አያደርጉም? አይሰሙም። አይሰሙም መጀመሪያ እንጂ አለማስተዋልማ ገና ቀጥሎ ነው። እያዩ አያዩም፣ እየሰሙ አይሰሙም ወይም አያስተውሉም። ቀጥሎ ወረድ ብሎ እንደዚህ አለ፣ መስማትን ትሰማላችሁ፣ ነገር ግን አታስተውሉም። ማየትን ታያላችሁ፣ ነገር ግን ልብ አትሉም። ያያሉ ግን አያዩም፣ ይሰማሉ ግን አይሰሙም። እንደዚህ ነው እኮ መጽሐፍ። ይሰማሉ ግን አይሰሙም። ምን ማለት ነው? ይሰማሉ ግን አይሰሙም። በቃ ይኸው ነው። ይሰማሉ ግን ምን ማለት ነው? የሰሙት ነገር ብርሃን በውስጣቸው አይመጣም። ሰምተዋል ግን አልሰሙም። There is no light. There is no light. You see, በስጋ ልጆቻችሁ ህፃናት ሲሆኑ ትነግሯቸዋላችሁ። ሰምተዋል ግን አይሰሙም። እንደዛ እኮ ናቸው። ጫካው እንትን ጭቃ ውስጥ ገብተህ ቤት ስትመጣ ጫማህን አውልቅ ብላችኋቸዋል። ሰምተዋል ግን አልሰሙም። ቤት ውስጥ አይደሉም፣ ከጭቃው ጋር ሶፋ ላይ ናቸው እነሱ። Why? ምንድን ነው ካላችሁ ሰምተዋል ግን አልሰሙም። They don't have the revelation. ውስጣቸው ያለ ነገር የለ። የብዙ ሰው ህይወት እኮ እንደዚህ ነው እኮ። ሰምቷል ግን አልሰማም። የመቆሸሽ፣ የመጨቅየት፣ የማጠብ፣ የሶፋ ልብሳችሁ ሲበላሽ ያን ለማጠብ ምን ያህል effort ነው የሚፈልግ? They don't understand. They don't have the light. Light ኡ የለም። ብዙ ክርስቲያን ይኸውላችሁ የእግዚአብሔርን ቃል ይሰማል ግን አይሰማም። ይሰማል። በረከት ይሄ ነው፣ ሰምቷል ግን አልሰማም። ፈውሱ ይሄ ነው፣ ሰምቷል ግን አልሰማም። የበረከት መንገድ ይሄ ነው፣ ሰምቷል ግን አልሰማም። ዛሬ በኢየሱስ ስም ብርሃን ተካፈሉ። የእግዚአብሔር ይኸውላችሁ ልዩነቱ ምንድን ነው ካላችሁ የመስማታችሁ ልዩነት፣ የሰማ ሰው act ያደርጋል። የሰማ ሰው የድርጊት ሰው ነው። የ action ሰው ነው። የሰማ ሰው የተግባር ሰው ነው። Praise God. አሜን፣ አሜን፣ አሜን። The moment ስትሰማ መስማትም የሚታወቀው ያን ስታደርገው ነው። I will do it. I will act on it in the mighty name of Jesus. አሜን፣ አሜን። በመዝራትና በማጨድ ውስጥ ያለውን የእግዚአብሔርን ቃል ይሰማል ሰው ግን አይሰማም። ለምንም አይሰማው? ለምን ያልሰማው? Because he doesn't have the light. He doesn't have the light. In the name of Jesus. የመገለጣችሁ ልክ የመንፈሳዊ ድላችሁ ልክ ነው። መገለጣችሁ የመንፈሳዊ ድላችሁ መለኪያ ነው። ወይም ደግሞ መንፈሳዊ ድላችሁን የሚወስነው ያላችሁ መንፈሳዊ መገለጥ ነው። Praise God. Your spiritual victory ያለው በመገለጣችሁ ልክ ነው። ሃሌሉያ አሜን። በመገለጣችሁ ልክ ነው። መንፈሳዊ ድላችሁ ያለው ሄዳችሁ ባስጸለያችሁት ልክ አይደለም። አሜን። ስንት ሰው ጸልዮለታል የሚለው አይደለም። መንፈሳዊ victory ያችን ያለው እዛ ላይ አይደለም። ስንት ሰው እጁን ጭኖበታል፣ ስንት ሰው ዘይት ቀብቶታል፣ ስንት ሰው ውሃ አጠጥቶታል። ይኸውላችሁ I'm not criticizing anybody. ማንንም እየተቸሁ አይደለም። ማንንም እየተቃወምኩ አይደለም። I'm just telling you the truth. ምንድን ነው ሰው የሰለቸው አሁን ብትሉ ማጸለይ ነው። እኔ አልሰለቸኝም መጸለይ፣ ግን ማጸለይ ሰው ሰልችቶታል። Why? Because they see ብዙም ብዙም ለውጥ የለም። አጸለየ አስጸለየ ሲመሰክሩ ሰዎች እንደዛ ነው። ዞሬ አዞሬ ዞሮብኝ ተዟዙሬ አስጸልዬ አስቀብቼ አስነክቼ አስረጭቼ ከዛ ምን ሆነ? ምንም። Why? Spiritual victory ያችን ያለው በተካፈልነው የእግዚአብሔር ቃል ብርሃን ልክ ነው። Light፣ ሃሌሉያ፣ light። አንድ እጅ ሳይጫንብሽ ከዚህ ቤት ፈውስሽንም በረከተሽንም ሁሉን ነገር ይዘሽ መውጣት ትችያለሽ። ሁሉን ሁሉን። እጅ መጫን ልክ አይደለም አልኩ አላልኩም። ለሁሉ ቦታና ጊዜ አለ። ለሁሉ ምሪት አለው። ለሁሉ everything scriptural። ለሰዎች እጃችን ጭነን እንጸልያለን፣ deliverance እንጸልያለን፣ ለ healing እንጸልያለን፣ ለበረከት እንተነብያለን። ትንቢት እዚህ church ሞልቷል። ትንቢት የምትፈልጉ ካላችሁ ኦንላይን ያላችሁ አንድ ሰው አይቀርም ስንተነብይ። Praise God, አሜን። ምን I promise you, it's a promise። እዚህ ቤት መጥቼ ትንቢት አልሰማሁም የሚል ሰው ካለ እኔ ዛሬ ተነብያለሁ። አሜን። የጸና የትንቢት ቃል አለኝ። ቀላል ተነብያለሁ፣ አዘንብባችኋለሁ። ምንም ምንም አልፈራም። Praise God, አልፈራም። የእግዚአብሔር ቃል የትንቢት ቃል፣ የኢየሱስ መንፈስ የትንቢት መንፈስ ነው። አሜን አሜን። You have to know ሰዎች ይሄ ብርሃን ውስጣቸው ሲገባ ነው ይኸውላችሁ victory ያቸው የሚመጣው በመገለጣቸው ልክ ነው። What do you see? እንዴት ነው የምታውቀው?
እግዚአብሔር ምን አለ? እግዚአብሔር በውስጡ ያስቀመጠው ነገር ምንድን ነው? Praise God. There is something, something is coming በህይወታችሁ ላይ in the mighty name of Jesus። በአንድ ሰው ህይወት ላይ ድል እየመጣ ነው። Uncommon የሆነ ድል። አሜን የሚል ሰው አለ ወይ? Supernatural የሆነ victory you will see። እግዚአብሔር ብርሃን ይሰጣችኋል። የህይወትን ጦርነት የምትዋጉበት፣ ስራችሁን የምትሰሩበት፣ መንገዳችሁን የምትሄዱበት፣ ፋይናንሳችሁን ፕላን የምታደርጉበት ብርሃን ይሰጣችኋል እግዚአብሔር። He will give you light። ድላችሁ ያለው እዛ ውስጥ ነው። ኧረ ሃሌሉያ! አሜን፣ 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 አሜን። ሰሞኑን በውስጤ በጣም የሚገላበጠው የእግዚአብሔር ቃል ነግራችኋለሁ። መዝሙር 20 ነው። I'm not preaching it because ለእኔ ነው የመጣው። Praise God. I'm sharing you. እግዚአብሔር በመከራ ጊዜ ይስማ። What a revelation! አሜን አሜን። ይስማ። የያዕቆብ አምላክ ያቁምህ ይላል። I love that. Let him defend you ነው የሚለው። በጦርነት ውስጥ በገባ ጊዜ አለ let him defend you። አንተም እንደተወረወረ ሁሉ እስከማታቅ ድረስ፣ ማን እንደወረወረ እስከማታውቅ ድረስ። አሜን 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 አሜን። የያዕቆብ አምላክ ይከላከልሃል። Let him defend, let him protect you። ከጽዮን አለ ረድኤቱን ይላክልህ። Let him help you from heaven። አሜን አሜን። የሰው እርዳታ ደክሟል አለ። Let him send you። እግዚአብሔር ከሰማይ፣ እግዚአብሔር ከላይ አለ። In the mighty name of Jesus. አሜን አትሉም ወይ? I don't know ምን አይነት እርዳታ እየጠበቃችሁ እንደሆነ። እግዚአብሔር እንደዚህ ያለው፣ እግዚአብሔር ከላይ ከጽዮን አለ፣ ከአርያም አለ እርዳታውን እሱ ራሱ ይላክል። Let him help you, let him help you from heaven። ከላይ ይላክል እግዚአብሔር in the name of Jesus። የትኛውም የታጠፈ እጅ ስጋታችሁ አይሆንም። የትኛውም የጠቆረ ፊት የእናንተ ስጋት አይሆንም። የትኛውም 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 የተለወጠ ሐሳብ ስጋታችሁ አይሆንም። ለምን? የያዕቆብ አምላክ ያቆመሃል። እግዚአብሔር ከሰማይ ረድኤቱን ይልክልሃል። In the mighty name of Jesus, he will help you። እግዚአብሔር ቁርባንህን ያስብልሃል፣ መስዋዕትህንም ይቀበልሃል። Praise God. Whatever you sacrifice፣ መንፈስ ቅዱስ ያ ነገ ነው። በእድሜ ልክ ሁሉ ለእግዚአብሔር ብለህ የሰዋኸው ነገር አላል፣ እግዚአብሔር ያን ያስብልሃል። Let him not forget. Spiritual victory ያለው በመገለጥ ዓለም ውስጥ ነው። በባዶ ቤት ውስጥ ቁጭ ብለህ ድልን ትጨርሳለህ። You will be victorious። አሜን የሚል ሰው አለ ወይ? ኧረ ሃሌሉያ! Your revelation በሕይወታችሁ ላይ ያለውን የበረከት መጠን ይወስነዋል። በተገለጠላችሁ መጠን ነው የምትባረኩት። አሜን። በተገለጠላችሁ መጠን ወይም ደግሞ በረከታችሁን enjoy የምታረጉት በተገለጠላችሁ መጠን ነው። You are blessed። ተባርካችኋል፣ ተባርከናል። ነገር ግን ያን በረከት enjoy የምናደርገው በመገለጣችን ልክ ነው። You need the revelation። ለምን መሰላችሁ? እናንተ ቆመ ያላችሁ ቀን ይቆማል። ያቺ ሴት እንደዚህ አለች፣ ሌላ ማድጋ አምጣ አለችው። አይ አልቋል አለ። የእሷም ማድጋ ሲያልቅ ዘይቱ ቆመ ይላል። Praise God። ትልቅ ቦቴ አስመጥታ ቢሆን ኖሮ፣ ሴትዮዋ በጥበብ ብትሞላ ኖሮ ያ ዘይት ይኸው ዘይቱ አይቆምም። የቆመው የእሷ ኮንቴነር ነው። Container። ይኸው የእግዚአብሔር በረከት የሚያቆመው እናንተ መገለጣችሁ የቆመበት ቦታ ነው። ብርሃናችሁ የቆመበት ቦታ ነው። ያላችሁ መረዳት የቆመበት ቦታ በረከታችሁ ይቆማል። ቱልስ በቃ እዛ ጋር ነው የሚቆመው። You see, በእግሬ ነበር የምሄደው፣ ሳይክል ነበረ፣ ለሳይክል ነበር የምጸልየው። እግዚአብሔር መኪና ሰጠኝ። ታዲያ ምን እፈልጋለሁ ስትል በቃ ቆመ እዛ ጋር፣ ምንም አትፈልግም። You are done። አንዳንድ ሰው እንደዚህ ሲል በጣም መንፈሳዊ ይመስለዋል። እውነት ነው፣ እውነት ነው፣ እውነት ነው ጓደኞች፣ እውነት ነው። አንተ ብሽክሌታም አሁን ባለ መኪና፣ አሁን መኪና ነዳ፣ በቃ ተገላገልክ፣ እግዚአብሔር ገላገለ። አዎ አሜን፣ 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 አሜን። አንተ የቆምክበት ነው በረከትም የቆም፣ መገለጡ እዛ ድረስ ነው።
Because ሰፈራችሁ ውስጥ ያየኸው የሆነ ሰው ተባረከ የሚባለው መኪና የገዛ ቀን፣ አንዳንድ ሰፈር ደግሞ ያየው ቴሌቪዥን የገዛ ቀንም እኮ ተባርኳል ብሎ ይሄ ሰው ቢሞትም ችግር የለም እኮ የተባለበት ጊዜ አለ። ቴሌቪዥን ከገዛ በኋላ አሁን ቢሞትስ ተብሏል። በቴሌቪዥን ዜና ካየ በኋላ በቃ ወደ ጌታ ቢሄድ ራሱ እግዚአብሔር ይባረክ። በሬዲዮ እንደዚህ ከመስማት አየ፣ ባይኑ ዜና አንባቢውን አየው። በቃ ቢሞትም ችግር የለም። I refuse ማለት አለባችሁ። በረከታችሁ የሚቆመው መገለጣችሁ የቆመበት ቦታ ነው። ለዚህ ነው ከእናንተ በላይ ይውላችሁ። ለዚህ ነው የእግዚአብሔርንም ቃል በስጋም እግዚአብሔር የባረካቸውን ሰዎች ማየት ያለባችሁ። መቅናት አይደለም ያለባችሁ፣ ማየት ነው። መቃጠል አይደለም፣ ማየት ነው። Praise God። አሜን የሚል ሰው አለ? Attack ማድረግ አይደለም፣ ማየት፣ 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 see። አንድ ጊዜ አንድ ወንድም መጣ እዚህ ሊያገለግለን። አገልግሎት ሲጨርስ ስጦታ ልግዛልህ አልኩት። የምገዛልህ ስጦታ ደግሞ ምንድን ነው? ትልቅ የእግዚአብሔር ሰው አለ። እኔ እንግዲህ ትልቅ ስጦታ መስጠቴ ነው። ይሄ ታላቅ የእግዚአብሔር ሰው የጻፋቸው መጽሐፎችና የእሱ ደግሞ personal Bible አለ ያጠናበት የእግዚአብሔርን ቃል። ሃሌሉያ፣ አሜን አሜን። ልክ አሁን እኔ Bible እንዳለኝ ሁሉ ይሄ Bible ምናልባት ከኔ ጋር I don't know how long እንደቆየ። Praise God። መቼ ነው? 1993 ይላል። 93 ባበሻ እናቴ የሰጠች ስጦታ ነው። 93 ባበሻ ማለት ስንት ዓመት ነው? Maybe 20s, I don't know። አረ ቅድሙ ሂሳብ ችግር ገባ። Praise God። 17 ሲደመር 17 ማለት ነው አለ። 17 17 24 ነው። ሰባት ነው። እሺ ይኸውላችሁ ይሄን ያልኩት። So anyways ስንት ሆነ? 24። Are you sure? Wow፣ ረጅም ጊዜ ነው። So 24 ዓመት ከኔ ጋር ኖሯል። ስለዚህ every page ላይ ብታዩ እዚህ ጋር ማስታወሻ አለ፣ highlight የተደረገ አለ። Especially New Testament it's messed up፣ የተቀደደ አለ፣ የተጻፈ አለ። Everything እንደዛ ነው ምናምን። ይህን ማሳያችሁ አሁን ቅድም ታሪኬን ለመጨረስ ነው። Praise God። ታሪኬን ቶሎ ቶሎ መናገር ትቻለሁ። You see, I studied. Oh, so ይሄ የእግዚአብሔር ሰው almost 40 years ያጠናበትንና ማስታወሻ የያዘበትን Bible print አስደርጎት exactly የእጅ ጽሁፉ ያለበት፣ everything note ኡ ያለበትን ministry ው ላይ ሄዳችሁ ታገኛላችሁ፣ ይሸጣል። So እኔ ለራሴ ገዝቼው enjoy እያደረግኩ ነው። እንዲሁ የእግዚአብሔር ሰው ጽሁፍ ራሱ እንደዚህ መሆኑ እያልኩ እንደሱ አድርጌ ልጻፍ እንዴ እያልኩ እጅ ጽሁፉ ማለት ነው። You see, የትኛውም honor የማታደርጉት ነገር ከእናንተ እየራቀ ነው የሚሄደው። ትልቁ የበረከታችን ጠር ጦልጧላ መንፈስ ነው። ጦልጧላ መንፈስ ምን መሰላችሁ? ጦልጧላ መንፈስ ማለት honor የማያደርግ መንፈስ ማለት ነው። ጡል ያለ ይሄ ነጠላ መንፈስ ነው። እውነቴን እኮ ነው የምነግራችሁ። ነጠላ መንፈስ ነው። የሰው ስም ሲያነሱ የማይከብዳቸው ሰዎች አሉ። የሰው አገልግሎት ሲተቹ አፋቸውን ሁሉ የማይከብዳ፣ ምንም አይቀል። እኔ እንደው ምላሴ የሚያብጥ ነው የሚመስለኝ የሚቀላቸው dishonor። ልግዛልህ አልኩት። እዚህ ሲያገለግል አይቼ እኔ ልባርከው ነው፣ ባርኮኝ ነው። ምንድነው መገዛልኝ አለ። የእግዚአብሔር ሰው መጽሐፍ ቅዱስ አለ። ከዛ ደግሞ እንደገና የእሱ መጽሐፍቶች አሉ፣ እገዛልሃለሁ ስለው ለእኔ አለኝ። እኔም ማላቀው እሱ የሚያውቀው ምን አለ አለኝ። ምን አልክ አልኩት። መኪና እየነዳው ነው፣ highway ላይ ነኝ። በእውነት I will never forget፣ off ramp ሁሉ ትዝ ይለኛል የነበርኩበት የ highway መንገድ። ምን አልክ አልኩት። እኔ የማውቀው እሱ የሚያውቀው እኔ የማላውቀው ምን አለ? አለ እኮ አለ። ባይሆን ቲሸርት ነገር ግዛልኝ አለኝ በዛ ብር። That's what he said to me። ያለት ቲሸርቱን ገዛውለት because እንደ እምነት ይሁንልህ ነው። ቲሸርቱን ገዛውለት። አዙሬ ተመለስኩ።
I said ከዛሬ ወዲህ አልኩት፣ አንተ ሲጀምር እኔ ጋር አትመጣም አልኩት። በቃ ጨርሰናል። If you don't honor my spiritual መንፈሳዊ አባቶችን honor ካላደረግ እኔን ምን እያለኝ እንዳገለገለ መድኃኒዓለም ብቻ ነው የሚያውቀው። እሳቸውን እንደዚህ ካለ እኔማ I don't know። ይኸውላችሁ right now maybe አሁን አንድ 10 ዓመት ይሆናል። He's not even in the ministry። በዛ ወቅት popular ነበር። Now he's not even in the ministry። ይኸው በረከታችን የሚወሰነው በበራልን ብርሃን ልክ ነው። ስንት ጥቅስ ታውቃለህ አይደለም ጉዳዩ። የምታውቀው የእግዚአብሔር ቃል በርቶልሃል ወይ ነው። Do you have the light, the blessing? የእግዚአብሔር በረከት ብርሃን ውስጥ ገብቷል ወይ? Bishop የሚናገረው ነገር አለ። Honor አንዱ ምን እንደሆነ ታውቃላችሁ? Honor አንዱ ማክበራችሁ ምልክቱ ይላል when you are in the presence of important people ይላል። የ honor ምልክት ጥያቄ መጠየቅ ነው ይላል። ማብራራት አይደለም። አንዳንድ ጊዜ ሰው ከ important ሰው ጋር ተቀምጦ እሱ ነው የሚያብራራው። ትናንት በራልኝ ይላል፣ ከትናንት ወዲያ በራልኝ ይላል። የዘራ አይ እስቲ አንተ የበራልህ ይቆይና ሌላ ለአመታት የተፈተነ የሰራ ነገር አለ። Ask questions. What's the secret? Praise God. 90 ዓመት የሞላው አዛውንት ከፊታችሁ ከመጡ ማለት ነው፣ you must ask them the secret. What's the secret? Praise God. ምንድን ነው ብርሃኑ? የተካፈሉት light ምንድን ነው? ብዙ ሰው በረከቱ የቆመው መገለጡ ድረስ ነው። If you want to ይኸውላችሁ ሌላ የበረከት level ውስጥ መግባት ካለባችሁ you must change the revelation። መገለጡ መቀየር አለበት። ደርሻለሁ ባይ ነው ሰው ሁሉ። ምንድን ነው ምልክቱ? እግዚአብሔር ቃል የሚለኝን አላደርግም። Why? Because ደርሻለሁ። I'm done። ሉቃስ 24። ዛሬ ብርሃን እየመጣ ነው። የአንድ ሰው አይን ይበራል። In the mighty name of Jesus. ሉቃስ 24ን ተዉት፣ ሰዓቴን ልጠቀም። ኤፌሶን 1። Yes፣ በጌታ በኢየሱስ ስም የመገለጥ መንፈስ ተካፈሉ። አሜን። የእግዚአብሔርን ሰዎች ስታዩ፣ መንፈሳዊ ሰው ስታዩ መቅናት አለባችሁ። Compete ማድረግ አለ፣ criticize ማድረግ አለ። መተቸት አይደለም፣ መንቀፍ አይደለም። You see, it's easy to criticize መንፈሳዊ ሰዎችን, but it's not. Try to see the revelation. ብርሃን አለ። የሆነ ህይወታቸው ውስጥ የሰራ ብርሃን አለ። አሜን፣ አሜን፣ አሜን። ለሌላ ሰው የሰራ ነገር ለእናንተ መስራት አለበት። ለእናንተ የሚሰራው ግን ያ ብርሃን ስትካፈሉ ብቻ ነው። ሃሌሉያ። አራት revelation ኖችን ልስጣችሁ quickly, 10 minutes or less። አራት። Number 1፣ ኤፌሶን 1:3። ይህን ብርሃን ተካፈሉ። ምን አለ? በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ምን ይበል? ይባረክ። አራት revelation አለ አለ። ወይም ደግሞ ይሄን መገለጥ ልስጣችሁ። Number 1፣ በረከታችሁ አለ in Christ፣ በክርስቶስ የሚል ቃል አለው። ተባርከናል። በማ? በክርስቶስ። In Christ, in Him you are blessed። ይሄንን መገለጥ ውስጣችሁ አስገቡ። የተባረኩት በስራ አይደለም። I'm blessed in Him። ከምኖርበት አገር አይደለም። I'm blessed በማ? በክርስቶስ። ምን ማለት ነው? The most secured የሆነ connection አለኝ ማለት ነው። በረከቴ connect የሆነው ከክርስቶስ ጋር ነው እያለ ነው። አሜን የሚል ሰው አለ? I'm blessed እንዴት? በክርስቶስ። በማ? በክርስቶስ። በምን መንገድ? Through Him, in Him። ሃሌሉያ።
አሜን። አንዳንድ ጊዜ አንዳንድ ቦታ ስትሄዱ everybody's got his own connection። ሰው ሁሉ connection አለው፣ connection አለው። እውነት ነው። ይሄ ዓለም በብዙ connection የሚሰራ ነው። ምን ታውቃለህ ሳይሆን ማንን ታውቃለህ ነው ይሄ ዓለም የሚሰራው። I know። ነገር ግን when you don't know anybody, remember you are blessed in him። በክርስቶስ ምን ማለት ነው? ማንም ሰው ያን በረከት ከእናንተ ሊወስድ አይችልም። Because የተባረካችሁት በክርስቶስ ነው። በባላችሁ አይደለም፣ በክርስቶስ ነው። በሚስታችሁም አይደለም። You are blessed in him፣ በክርስቶስ። የሐዋርያት ሥራ 3:26 እግዚአብሔር ብላቴናውን ባስነሳው ጊዜ እያንዳንዳችሁን ከክፋታችሁ መልሶ ይባርካችሁ ዘንድ አስቀድሞ ወደ እናንተ ላከው። በክርስቶስ ተባርከናል ስንል ምን ማለታችን ነው? በማንም ላይ በረከታችን መደገፍ የለበትም ማለት ነው። I don't depend on anyone። በማንም ላይ አልደገፍም። በረከቴ ዘላለማዊ ነው። It's eternal። ሃሌሉያ። ሌላ ምን ማለት ነው? በክርስቶስ ከተባረኩ ማንም ሊረግመኝ አይችልም ማለት ነው። አይ ካንኖት ቢ ከርስድ። አይ ካንት። ኢትስ ኖት ፖሲብል። ሃሌሉያ። In the mighty name of Jesus። የትኛውም በሕይወታችሁ ላይ እርግማን እየተናገረ ያለ፣ especially በፋይናንሳችሁ፣ በስራችሁ ላይ፣ በጌታ በኢየሱስ ስም I rebuke it። አሜን አሜን። በክርስቶስ ከተባረክ ባየለ አትረገምም። It's not possible። በክርስቶስ ከተባረክ በከበደ no, it's not possible አይደለም። The highest office, the highest level ባርኮሃል። እስቲ እኔ በሉ እስቲ፣ በክርስቶስ ተባርኬያለሁ። ሃሌሉያ። በሰው ልትረገም አትችልም። It's not possible. In the mighty name of Jesus I refuse ማለት አለባችሁ። መንፈሱን መምታት አለባችሁ። Because አወቃችሁም አላወቃችሁም በህይወታችሁ ላይ የሚነገር የእርግማን ቃል አለ። በምታውቋቸው ሰዎች፣ በማታውቋ፣ ስለ ሰው ነው የማወራ። ይህን ሳወራ ስለ መንፈስ አለ። መንፈስ አያወራ። መንፈስ የሚያወራ በሰው ውስጥ ነው። የሰው ከንፈር ይኸውላችሁ፣ የአጋንንት ከንፈር ሰው ነው። ቋንቋው ሰው ነው። ድምፁ ሰው ነው። There is a evil wicked person በህይወታችሁ ላይ የሚናገር። በጌታ በኢየሱስ ስም የተባረካችሁ ናችሁ። In the mighty name of Jesus። መንፈስ ቅዱስ አንድ ጊዜ ገለጠልኝ። I saw something, I saw something። ሰዎች፣ የተለያየ ሰው፣ ከማላቃቸው ሰዎች ናቸው። በዙሪያዬ ሆነው ሊዘርፉኝ ነው ብዬ አስባለሁ። It's like a vision። ግን አይዘርፉኝም። መጥተው ምንም አይነኩኝም። ግን በቃላቸው ይናገራሉ። ይሄን አምጣ፣ ይሄን አምጣ፣ ይሄን አምጣ፣ ይሄን አምጣ ይሉኛል። በቃል ነው፣ በቃል ነው። መንፈስ ቅዱስ ይህን ሀሳብ ብርሃን ሰጠኝ። There is something በመንፈሳዊ ዓለም ላይ የሚነገር፣ በቀልድ ይሁን በጫወታ የእናንተ ስም ሲነሳ አብሮ የሚነሳ የትኛውም የእርግማን ኃይል በጌታ በኢየሱስ ስም የተቃጠለ ይሆናል። አሜን አሜን። እሷ እኮ እንደዚህ ናት ብሎ በቤተሰብ ሊሆን ይችላል፣ በውጭ ሰው፣ በቅርብ፣ በጓደኛ፣ በጌታ በኢየሱስ ስም I cancel it። ለምን ሲባል የተባረኩት በክርስቶስ ነው። በስብሰባ አልተባረኩም። በእጅ ብልጫ አይደለም የተባረኩት። ጓደኞቼ ተሰብስበው አይደለም የባረኩ። I'm blessed in him። አሜን አሜን። ያ ብርሃን ውስጣችሁ መግባት አለበት። ለዚህ ነው የማንም ሰው ፊት ዞር ሲል ልባችሁ አይታወክ። You are blessed in him፣ በክርስቶስ። ሃሌሉያ። አሜን አሜን አሜን። ይኸውላችሁ የሲኦል አጋንንቶች፣ የጥልቁ አጋንንቶች የትኛውም ኃይል ሊያስቆማችሁ በማይችል መጠን በክርስቶስ ተባርካችኋል። ድሃ መሆን አትችሉም። በሽተኛ መሆን አትችሉም። የወደቃችሁ መሆን አትችሉም። የማይሳካለት ሰው መሆን አትችሉም። እስቲ አንድ ሰው አሜን ይበል በደንብ። In the mighty name of Jesus። የማንም ፈቃድ በሌለበት አለ በክርስቶስ፣ በክርስቶስ፣ in Christ, in him። ይሄ ብርሃን ውስጣችሁ መግባት አለበት። አያችሁ፣ ይሄ ብርሃን ውስጣችሁ ሲገባ ነገራችሁን ከሰው ጋር አታያይዙም፣ ከሀገር ጋር አታያይዙም፣ ከመንግስት ጋር አታያይዙም። ኢኮኖሚው እየወደቀ ነው። You don't care because you are blessed in Christ, you are blessed in him። በድርቅ ዘመን ትለመልማላችሁ። በጨለማ ዘመን ብርሃን ይሆንላችኋል። ሁሉ ወደ ኋላ ሲመለስ እናንተ ወደፊት ትሄዳላችሁ። ሰው ዳገት ነው ሲል ለእናንተ ይኸውላችሁ ቁልቁለት ይሆንላችኋል። አሜን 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 አሜን። ለምን? ስርጓጉጡን ቀጥ የሚያደርግ መንፈስ አለ። You are blessed in Christ።
እስቲ ተናገሩ። በክርስቶስ በሉ እስቲ ተባርኬያለሁ። በረከቴ በሉ እስቲ በክርስቶስ ነው። ሃሌሉያ። በሀገር አይደለም፣ በሰው አይደለም፣ በስራቸው በሱቃቸው አይደለም፣ በገንዘባቸው አይደለም፣ በጥረት፣ no, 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 you are blessed in him። ይሄ መገለጥ ውስጣችሁ ይግባ። ሃሌሉያ። ኤፌሶን ፊልጵስዩስ 4:19 አምላኬ አለ እንደ ባለጠግነቱ መጠን የሚያስፈልጋችሁን ሁሉ አለ በክርስቶስ ኢየሱስ ይሞላባችኋል። ሃሌሉያ። በሰው አይደለም ይሞላባችሁ፣ በክርስቶስ። You see, አንዳንድ ጊዜ ከሰው ልብ የሚያወጣችሁ እግዚአብሔር አውቆ ነው። እሱም ብቻ እንድታየው ነው። ከሰው ሀሳብ የሚያወጣችሁ ከሰው እቅድ ውስጥ ህይወታችሁን ያወጣዋል። Why? Because በእርሱ እንደሆነ በክርስቶስ አምላኬ እንደ ባለጠግነቱ መጠን በክብር አለ በክርስቶስ ኢየሱስ in him የሚያስፈልጋችሁን ሁሉ በጌታ በኢየሱስ ስም የሚያስፈልጋችሁ እንደሆነ እናንተ ታውቃላችሁ። ዛሬ ወደ ህይወታችሁ ይለቀቃል። ይሄን ብርሃን በጌታ በኢየሱስ ስም ይኸው ተካፈላችሁ። አሜን አሜን። Number 2፣ ይህን መገለጥ ያዙ። በሰማያዊ ስፍራ፣ ሃሌሉያ፣ in heavenly places, yes, አሜን። በባንክ ቤት አይደለም ያለው። ስለዚህ ያንተ በረከት በባንክ አይለካም። በሀገር ቤት አላለም፣ በአሜሪካ አይደለም፣ በካናዳ አይደለም፣ በ South Africa አይደለም፣ በሰማያዊ ስፍራ። ምን ማለት ነው? በረከትህ በጣም secure በሆነ ቦታ ላይ ነው ያለው። You are secured, praise God። አሜን አሜን አሜን። ይሄ ሀገር ቢሆን ያ ሀገር ቢሆን አይደለም፣ በሰማያዊ ስፍራ in heavenly places ነው የሚለው። በሰማያዊ ስፍራ የባረከ in heavenly places። እስቲ የኔ በረከት በሉ እስቲ በሰማያዊ ስፍራ የተረጋገጠ፣ የተቀመጠ፣ የተወሰነ ነው። Praise God. Heaven decided for your blessing. ሃሌሉያ አሜን። አንድ የምወደው መዝሙር አለ ግን አልችለውም። Praise God, ሃሌሉያ። ሰማይ አልተስማማም የሚለው መዝሙር ሃሌሉያ። አልተስማማም ሰማይ፣ እሷን ብቻ ነው ማቃት። Praise God. እንደዚህ ያሉ እንደዚህ ያሉ እንደዚህ ያሉ ይላል አይደለም? ሰማይ አልተስማማም። ለምን? ሰማይ የሚያውቀው መባረክህን ነዋ። አሜን አሜን። ከማለታቸው በፊት አለ በሰማያዊ ስፍራ የባረከ in heavenly places, in heavenly places። በጌታ በኢየሱስ ስም የትኛውም የክፋት ሐሳብ ሰማይ ሲደርስ የከሸፈ ይሆናል። አሜን አሜን። እግዚአብሔር ከላይ ሲያየው ያውካቸዋል። ለዚህ እኮ ነው መጽሐፍ ሲናገር ወደ ግብፃውያንና ይላል ወደ መንኮራኩራቸው ተመለከተ ይላል። አልተስማማ። In the mighty name of Jesus እንመልሳቸው ነው። አይ አልተስማማም እግዚአብሔር። አሜን አሜን። ነፃ አይወጡም። አይ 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 በዚህ አልስማማም። In the mighty name of Jesus። ኧረ ሃሌሉያ። ወደ ተስፋቸው አይሄዱም። እግዚአብሔር አየ አልተስማማም። He refused, he refused። መንኮራኩራቸውን አሰረ ይላል። ወደ ጭንቅ አስገባቸው ይላል። እግዚአብሔር ለሕዝቡ ይዋጋ ጀመር። ዛሬ አንድ ሰው እንደዚህ እየሆነለት ነው። አሜን። ሰማይ ለበረከታችሁ ተስማማ። ለጤንነታችሁ ሰማይ ተስማማ ነው ያልኩት። ለከፍታችሁ ሰማይ ተስማማ። In the mighty name of Jesus። ለከፍታችሁ፣ ለስኬታችሁ፣ ለፍሬያማነታችሁ፣ ለብልጽግናችሁ ሰማይ ወስኖላችኋል። ለዚህ ነው ቃሉ ሲናገር በሰማያዊ ስፍራ ይላል። እንኳንም በንግድ ባንክ አላለ፣ እንኳንም ስታንዳርድ ባንክ አላለ፣ እንኳንም ስዊዝ ባንክ። አሜን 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 አሜን። የዓለም ኢኮኖሚ ሁሉ ሲዛባ ያንተ በረከት secure የሆነው በሰማያዊ ስፍራ in the mighty name of Jesus ለአንድ ሰው ተአምራታዊ አቅርቦት ይሆናል። አሜን። ቃሉ እንደዛ ነው የሚለው። ሃሌሉያ። ማቴዎስ 6:19 ቅድም ሪቾ ስትዘምር ነበር። ብል ሊበላው፣ ዝገት ሊያበላሸው፣ ሌባ ቆፍሮ ሊሰርቀው በማይችልበት በዚያ ምድር ላይ ለራሳችሁ በሚችልበት በዚህ ምድር ለራሳችሁ ሀብት አታከማቹ። ነገር ግን አለ ብል ሊበላው፣ ዝገት ሊያበላሸው፣ ሌባ ቆፍሮ ሊሰርቀው በማይችልበት በሰማይ በሰማይ። Praise God። አሁን ይሄ መገለጥ ነው ህይወታችሁን ወደ በረከት ውስጥ የሚያስገባው። Mindset ኣችሁ መሆን ያለበት በረከት ነው። ሰማያዊ ስፍራ ተባርኬያለሁ። In the name of Jesus። አሜን አሜን አሜን። እስቲ ከኔ ጋር ተናገሩ። በሰማያዊ ስፍራ ተባርኬያለሁ።
አልሰማውም። በሰማያዊ ስፍራ ተባርኬያለሁ። ሃሌሉያ። Stop talking curse። እርግማን መናገር አቁሙ። ድህነትን መናገር አቁሙ። እጥረትን መናገር አቁሙ። አሜን አሜን። የሚያሳዝን የሚያሳዝን ነገር መናገር አቁሙ። የሚያሳዝን አንጀት የሚበላ አንጀት የሚበላ። አንዳንድ ሰውማ ራሱ የሚናገረው አንጀት የሚበላ ነው፣ የሚሰማውም አንጀት የሚበላ ነው። በቃ YouTube ም ሲከፍት አንጀት የሚበላ ነው። እንደው ስናለቅስ አመሸን ይላል። እንዲሁ ነገር ታሪክ እየሰማ እንደው ስናለቅስ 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 ስናለቅስ። አያችሁ፣ አብዛኛው ሰው በእንደዚህ አይነት አጋጣሚ ነው ለራሱ የሚያለቅሰው። የሚያሳዝን ነገር በመስማት ለራሱም ያለቅሳል። አብረን ስናለቅስ ይላል። የሰው ታሪክ ያን ያህል አያስለቅስም። አንዳንድ ጊዜ አለ ከለላ በማድረግ ነው የሚያለቅስ። Stop, stop it. Pity፣ ሐዘን፣ lack አበሻ ይመስለው እንደዛ ነው። Defeat በማውራት። You see, የኛ religious mentality ያ ነው። ሃይማኖት ይሄ የደከመ ነገር በመናገር ነው መንፈሳዊ የሆነ ይመስለው። በቃ ምስኪን ምስኪን በመጫወት ምን አለ የለም፣ ስራ አለ የለም ይላል። በቃ የለም የለም፣ ተገላግለሃል፣ የለም ተገላገልክ። ብርስ የለም የለም፣ ኑሮስ ኧረ ጣራ ወጥቷል። በቃ የለም። ይኸውልህ ይሄ ነው የበረከቱ መንፈስ attack የሚያደርግ፣ ይደበድበዋል። በሰማያዊ ስፍራ in the mighty name of Jesus። ህይወት እንዴት ነው ሲባል እየለመለመ ነው። ህይወት እንዴት ነው ሲባል ሁማፌን የለኝም ከማለት አይጀምር። No, no, no፣ እየለመለመ ነው። አሜን። Reject ተብያ ህይወት እንዴት ስትለው ገና reject ተብያ ይላል። ህይወት እንደዛ ነው። በሰማያዊ ስፍራ፣ በሰማያዊ ስፍራ I am blessed። አሜን። ምን ይኸው መገለጡ ማለት ይሄ ነው። መገለጡ ሲመጣልህ በህይወት ላይ ስንፈት መናገር ታቆማለህ። ሃሌሉያ። አሜን፣ አሜን፣ አሜን። ብዙ ሰው አበድረኝ እንዲላችሁ ትፈልጋላችሁ? ብዙ ሰው በረከት ብቻ አውሩ፣ በረከት ብቻ አውሩ። ያን ጊዜ ሰው ይመጣል እናንተ ጋር። ሃሌሉያ። ሰው እስኪመጣ በረከት ማውራት አለባችሁ። በሰልፍ praise God አሜን። እንዴት ሂሳብ እንዴት ነው? ሞልቷል በሉ። ሞልቷል፣ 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 ሞልቷል። በሳምንት 10 ሰው ብድር ካልጠየቃችሁ ይኸውላችሁ በቂ ንግግር አልተናገራችሁም ማለት ነው። ምልክቱ ይሄ ነው። Praise God። ሰማይ የኔ ህይወት እንደ ሰማይ። አሜን፣ አሜን፣ አሜን። ሃሌሉያ። እግዚአብሔር እኔ አንተን የማስገባበት ምድር አለ። ይሄ ክረምትና በጋ ወንዝ ምናምን የሚያጠጣት ምድር አይደለችም አለ። ሃሌሉያ። እግዚአብሔር ራሱ የሚያጠጣት ይላል። እግዚአብሔር የሚያጠጣት፣ የበልጉን ዝናብ እግዚአብሔር ራሱ የሚለቅላት። ኧረ አንድ ሰው አሜን ይበላ በደምብ። የምከትህ ምድር ያ ነው አለ። በረከቱ ያ ነው አለ እግዚአብሔር። ማውራት ያለብህ በረከቱን ነው። እርግማኑን አታውራ፣ ችግሩን አታውራ። No, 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 I'm blessed in the mighty name of Jesus። አሜን። መንፈሳችሁ lift up ይሆናል። ውስጣችሁ ይቀሰቀሳል። ሰይጣን ራሱ ይደነግጣል። In the name of Jesus። እኔ የተባረኩ ሰው ነኝ። ጮኻችሁ ነው መናገር ያለባችሁ። እውነቴን እኔ ይኸውላችሁ ብቻዬን ብታገኙኝ ይሄ ሰውዬ ብቻውን ያወራል የምትሉ እስቲ ተደብቃችሁኝ አንድ ቀን ዝም ብዬ ነው የማወራው። Praise God. I'm rich እላለሁ። ዝም ብዬ ብድግ ብዬ እኔ እኮ እጅግ ታላቅ ባለጸጋ ሰው ነኝ፣ ምን ይሻላል እላለሁ። ለራሴ ነው የምነግረው። I'm rich, I'm rich። የኔ ነገር ትልቅ ነው፣ ሰፊ ነው። I'm blessed in the mighty name of Jesus። እግዚአብሔር ምድሪቷን ሰጥቶኛል አለ። ኢትዮጵያ ምድር ላይ ስገባ ገና ምድሪቷን ሰጠኝ ነው የምለው። እዚህ ስገባ እግዚአብሔር ሰጠኝ ነው። ምድሪቷን ብቻ አይደለም ህዝቧን ሰጠኝ፣ መንግስቱን ሰጠኝ፣ ሀብቱን። I am blessed in the mighty name of Jesus። አሜን። ይሄ self pity spirit የብርሃን ማነስ ነው። የብርሃን ሰማይን የማየት አቅም ሲያንስ in the mighty name of Jesus። አሜን፣ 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 አሜን። በመንፈሳዊ በረከቱ number 3፣ በመንፈሳዊ በረከት ሁሉ። 2 ደቂቃም almost done. This is the revelation። በመንፈሳዊ እዛው ያለሁት ኤፌሶን 1:3 ላይ ነው። በመንፈሳዊ በረከት ሁሉ in every spiritual blessing። ሃሌሉያ ተባርኬያለሁ። እስቲ በመንፈሳዊ በሉ እስቲ በረከት ሁሉ ተባርኬያለሁ። ቃሉ ነው እንደዛ የሚለው በመንፈሳዊ በረከት ሁሉ፣ nothing missing, nothing broken፣ የባረከን ምን ማለት ነው? The ultimate kind of blessing፣ የበረከት መጨረሻ፣ የበረከት ድምዳሜ ያረፈው አንተ ላይ ነው። Praise God። የበረከት መጨረሻ ያረፈው አንቺ ላይ ነው። ከዚህ በላይ ልትባረክ አትችልም። በመንፈሳዊ በረከት ሁሉ የባረከን። ይኸው ምንም አይነት ስጋዊና ቁሳዊ ነገር ህይወታችሁ ላይ ቢመጣ እግዚአብሔር አስቀድሞ ከባረካችሁ በላይ ሊሆን አይችልም። የባረከን፣ there is no better blessing። አሜን፣ አሜን፣ አሜን። በመንፈሳዊ በረከት ሁሉ ተባርከ በስጋ ደግሞ ልትረገም አትችልም። Not gonna work። አሜን። You can't። ትልቁ ምሳሌ ለሰው ሲባል የሰጠሁት ምሳሌ አንድ ጊዜ እንደዚህ ነው። ሰው በፓውንድ ወይም በዩሮ ሚሊዮነር ሆኖ በብር ድሃ ሊሆን አይችልም። Is that possible? It's not possible። አይደለም እንዴ? በዩሮ multi millionaire ተብሎ ማለት ነው። በብር ሲመጣ ግን ደህያ አይባ it's not possible። በብር ግን ሚሊዮነር ሆነ እግዚአብሔር ይመስገን እኔ እኮ I'm a millionaire። ምክንያቱም 1 ሚሊዮን ካለፋችሁ እኮ ሚሊዮነር ናችሁ እኮ። አመስግኑ ጌታን እንጂ ለምንድን ነው ዝም የምትሉት? Praise God። በምንም ቢሆን ከ1 ሚሊዮን ካለፋችሁ በዚምባብዌም ዶላር ይሁን በናይራም ይሁን በናይጄሪያው ከሚሊዮን ካለፋችሁ you are a millionaire። ግን በብር ሚሊዮነር እኔ እኮ 5 ሚሊዮን ብር አለኝ I'm a millionaire ብለህ immediately እንግሊዝ ሀገር ስትገባ ማለት ነው ታሪክ አብቅቷል። You are not anymore። ዝም ብለህ መቀላቀል አለብህ፣ ሰፈርህን መቀላቀል አለ because በፓውንድ ግን ሚሊዮነር ሆነህ ወደ ኢትዮጵያ መጥተህ ወይም ወደ ሌላ currency ወደ አነሰ ሀገር መደህየት አትችልም። The point is this፣ በመንፈሳዊ በረከት ሁሉ ተባርከህ በራንድ ድሃ ልትሆን አትችልም። በመንፈሳዊ በረከቱ ተባርከሽ መጥተህ ዶላር ላይ ድሃ መሆን it's not possible። ምንዛሬው high ነው። In the mighty name of Jesus የሰማይ currency ምንዛሬው it's too high። አሜን፣ አሜን፣ አሜን። የኔ በረከት በመንፈሳዊ currency ነው እያለ ነው። በመንፈሳዊ currency ውስጥ በረከት ሲመነዘር ብር ብቻ አይደለም የሚሆነው፣ ጤና ይሆናል፣ ሰላም ይሆናል፣ ረፍት ይሆናል፣ ረጅም ዕድሜ ሆኗል፣ የዘላለም ሕይወት ሆኗል፣ ጽድቅና ቅድስና ሆኗል። በመንፈሳዊ ዓለም ተባርከ you cannot be cursed በዚህ ዓለም። አሜን አሜን። አንዳንድ ሰው እንደዚህ ይላል፣ ኦ ተባርካችኋል ተባርካችኋል የሚለው እኮ በመንፈስ ነው፣ በሰማይ ነው። አዎ፣ እኛ እኮ እያልን ያለ ነው በመንፈስና በሰማይ ተባርከ በብር መደህየት አትችልም ነው እያልን ያለ ነው። We are talking the same thing. It's not possible። በመንፈሳዊ በረከት ሁሉ የባረከን የሰማዩን currency ስትመዘው ማለት ነው light ነው የሚመጣው። In the name of Jesus I will never be poor ትላለህ። I will never be poor in the mighty name of Jesus። በህይወቴ ላይ የተሰበረ ነገር አላይም። ቤቴ ውስጥ የማይሰራ ነገር አላይም። ህይወቴ ላይ የማይሰራ ነገር አላይም። ሰውነቴ ላይ የማይሰራ ነገር አላይም። Whatever I touch will work for me። ምክንያቱም በመንፈሳዊ በረከት ሁሉ ተባርኬያለሁ። ኢየሱስ ክርስቶስ የዘላለም ጌታ ነው። Lastly እንደዚህ አለ። Praise God. This is the revelation. Catch this. Praise God. Before the foundation of the earth አለ፣ በፊቱ ቅዱስና ነውር አልባ እንሆን ዘንድ ዓለም ከመፈጠሩ በፊት። ይሄ ሁሉ በረከት ላይ ላይ የወረደው አለ ዓለም ከመፈጠሩ በፊት። You are blessed. You are blessed. እርግማንን እውቅና ከመስጠትህ በፊት እግዚአብሔር ድሮ ባርኮሃል። ዓለም ከመፈጠሩ በፊት have that revelation። ይሄ ህይወት የኔ አይደለም ማለት ያለብህ ለዛ ነው። I refuse ማለት አለብህ። I refuse in the mighty name of Jesus. I'm blessed። መቼ? ዓለም ከመፈጠሩ በፊት። እንነሳ በጌታ ፊት። ዓለም ከመፈጠሩ በፊት፣ ድህነት የሚል ስም ከመውጣቱ በፊት ተባርኬያለሁ። ችግር የሚባል ነገር ከመታወቁ በፊት ተባርኬያለሁ።
በሽታ የሚባል ነገር ከመምጣቱ በፊት ተባርኬያለሁ። አሜን። Lack እጥረት የሚባል ነገር ከመምጣቱ በፊት ተባርኬያለሁ። ለ situation ኣችሁ መናገር ያለባችሁ ነገር ይሄ ነው። It's too late ማለት አለባችሁ። It's too late፣ አርፍደህ ነው የደረስከው ማለት አለባችሁ። አሜን፣ አሜን፣ አሜን። It's too late። በሽታ ከመባሉ በፊት ጤናማ ሆነሃል። ሃሌሉያ። አሜን፣ አሜን። ሽንፈት የሚባል ነገር ከመኖሩ በፊት you are victorious, you are blessed. Thank you, Holy Spirit። የጌታ መንፈስ እዚህ አለ። ጸልዩ በልሳኖቻችሁ። Oh yes፣ የጌታ መንፈስ እዚህ አለ። Yes. ፓላቬና ማንቶ ፕራዲያኖ ሞሶ ፖሮሎ ቬኔሜ። ኦ መንፈስ ቅዱስ። Yes. አምላኬ የጥበብና የመግለጥን መንፈስ እንዲሰጣችሁ ጸልያለሁ። Receive this revelation. በጌታ በኢየሱስ ስም የሰማችሁት ቃል ይብራላችሁ፣ መገለጥ ይሁንላችሁ። በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ዓለም ሳይፈጠር የባረከን። You are blessed. ሃሌሉያ፣ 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 ሃሌሉያ። Meditate on it. Thank you, Holy Spirit. ካላቬና ማሳንቶ ፕራዲያኖ ማፓራላቬኔሜ። Oh yes. Yes. Yes, Holy Spirit, we give you praise. ተናገሩ ለራሳችሁ፣ በሕይወታችሁ ላይ ተናገሩ፣ በሰውነታችሁ ላይ ተናገሩ፣ በፋይናንሳችሁ ላይ ተናገሩ፣ በልጆቻችሁ ላይ ተናገሩ። እኔ የተረገምኩ አይደለሁም፣ በሽተኛ አይደለሁም፣ የማይሳካለት ሰው አይደለሁም፣ የወደቅኩ ሰው አይደለሁም። No, never። በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ዓለም ሳይፈጠር የተባረኩ ሰው ነኝ። I'm blessed in the mighty name of Jesus. I'm blessed. የእርግማን ቃል ከመሰማቱ በፊት ተባርኬያለሁ። የሽንፈት ቃል ከመሰማቱ በፊት አሸንፌያለሁ። በሽታ ከመሰማቱ በፊት ጤናማ ተደርጌያለሁ። Yes. Oh yes, መንፈስ ቅዱስ፣ I give you praise. Thank you, Holy Spirit. Thank you, መንፈስ ቅዱስ, in the mighty name of Jesus. In the mighty name of Jesus. Give him praise. አንደበቶቻችሁን ክፈቱና እግዚአብሔርን አመስግኑት። Oh yes, oh yes, oh yes, oh yes. Father, I give you praise. Oh መንፈስ ቅዱስ። ካላቬና ማንቶ ፕራዲያኖ ሞሶ ፖሮሎ ቬኔ ሜኬሌ ፖራላዲያ። Oh yes፣ የጌታ መንፈስ በዚህ አለ። መንፈስ ቅዱስ በዚህ አለ። Worship him, worship him, worship him, worship him. Yes. ጨለማው ከብርሃኔ በላይ አይደለም በሉ። Praise God. Yes. አይደለም፣ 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 አይደለም። ጨለማው ከብርሃኔ በላይ አይደለም። በሽታው ከመድኃኒቴ በላይ አይደለም። Never, never። ያለሁበት situation ከሰማዩ አባቴ በላይ አይደለም። Declare አድርጉ። አዋጅ፣ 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 አዋጅ በሉ። Yes. Thank you, Holy Spirit. Thank you, Holy Spirit. In the mighty name of Jesus. ዤካላቬና ማንቶ ፕራዲያኖ ሞሶፖ። Oh yes. አንደበታችሁን ከፍታችሁ celebrate አድርጉት። Celebrate him, celebrate him, celebrate him, celebrate him. Oh yes.
አላፌና ማንቶ ፕራዲያ።
ህመሜ ከመድኃኒቴ በላይ አይደለም። ጨለማው ከብርሃኔ በላይ አይደለም።
ህመሜ
ከመድኃኒቴ በላይ አይደለም።
የታል ያመነ ሰው? እግዚአብሔር ነው ብርሃኔ። አዋጅ፣ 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 አዋጅ ተናገሩ።
እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
የታል አዋጅ የሚያውጅ ሰው?
እግዚአብሔር ነው ብርሃኔ፣
እግዚአብሔር ነው፣ እግዚአብሔር ነው።
እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ።
በእልልታ በጭብጨባ።
ጨለማው
ከብርሃኔ
በላይ አይደለም።
በሽታው፣ በሽታው ከመድኃኒቴ
በላይ አይደለም።
ጨለማው፣ ጨለማው Yes፣ በሽታው፣ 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 በሽታው ከመድኃኒቴ ማን ነው?
ከብርሃን በላይ አይደለም።
ማን ነው? ማን ነው ያንተ ብርሃን?
እግዚአብሔር ነው ብርሃኔ፣
Yes፣ ኢየሱስ።
ነው መድኃኒቴ።
ያመነ ሰው ብቻ።
እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው መድኃኒቴ። የለበትም በምክራቸው መሃል፣ የለበትም ትቁም በቃ ሲባል፣ የለበትም ቢያሴሩ በኔ ላይ፣ የለበትም አልተስማማም የለበትም፣ የለበትም ትቁም በቃ ሲባል፣ የለበትም ቢያሴሩ በኔ ላይ፣ የለበትም አልተስማማም። አበቃ ያልኩት፣ አበቃ ያልኩት እኔ ነኝ፣ አይሆንም ያልኩት እኔ ነኝ። ኢየሱስ ነው ለእኔ መጣልኝ፣ ኢየሱስ ነው ለእኔ መጣልኝ፣ ኢየሱስ ነው ለእኔ መጣልኝ፣ ኢየሱስ ነው ለእኔ መጣልኝ፣ መጣልኝ፣ አነጋልኝ፣ ነጋልኝ፣ አነጋልኝ። ጨለማው ከብርሃን በላይ አይደለም። ሕማሜ
ከመድኃኒቴ እስቲ በጭብጨባ ለመጨረሻ ጊዜ ጨለማው Yes.
በላይ ከብርሃን በላይ አይደለም። ሕማሜ ከመድኃኒቴ በላይ አይደለም።
እግዚአብሔር፣ እግዚአብሔር፣ እግዚአብሔር ነው ብርሃኔ። አንድ ያመነ ሰው ብቻ ይናገር።
መድኃኒቴ።
እግዚአብሔር ነው ብርሃኔ።
እግዚአብሔር ነው መድኃኒቴ። በመንፈሱ ስሆን
የያዝኩት ጥያቄ
ከእጅ ነው ያጣሁት፣ ፈልጌ ፈልጌ
የፊቱን ፈገግታ
ክብሩን ቢያሳየኝ
Come on, come on.
እንኳን ጥያቄ ራሴን ሳትኩኝ ለካ ያስረሳል
ችግር መከራ ዝም ብሎ መኖር
ከኢየሱስ ጋር ለካ ያስረሳል
ችግር ጥያቄ የታለ አዋጅ?
መኖሩ አጠገቤ ለካ ያስረሳል ችግር መከራ
እሰይ፣ እሰይ፣ እሰይ!
ከኢየሱስ ጋር ለካ ያስረሳል ችግር ጥያቄ
እሰይ ኢየሱስ!
ጌታ አጠገቤ።
ሃሌሉያ።
ሃሌሉያ።
የታል፣ የታል፣ የታል እልልታ ክብር?
ሃሌሉያ፣ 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 ሃሌሉያ። በመንፈሱ ስሆን
የያዝኩት
ጥያቄ ከእጅ ላይ አጣሁት፣
ፈልጌ Yes፣ እንኳን ልጠይቅ።
ራሴን ሳትኩኝ ለካ ያስረሳል ችግር መከራ።
Yes, ኢየሱስ።
መኖር ከኢየሱስ ጋራ ለካ ያስረሳል
ችግር ጥያቄ።
መኖሩን ሳስብ ጌታ
ለመጨረሻ፣ ለመጨረሻ በእልልታ በጭብጨባ።
ችግር መከራ ዝም ብሎ መኖር ከኢየሱስ ጋራ ለካ ያስረሳል
ችግር ጥያቄ መኖሩን
ሳስብ ጌታ ጠገቤ። ሃሌሉያ፣ ሃሌሉያ።
የት አለ ክብር?
ሃሌሉያ።
Yes።
ሃሌሉያ።
ከፍ ያለ እልልታ ጭብጨባ፣ ከፍ ያለ።
ሃሌሉያ። ጎንበስ ብዬ ቀና ሳልል መከራው ሄደ ሳመሰግን፣ ጎንበስ ብዬ ሳመሰግን ችግሩ ሄደ ቀና ሳልል፣ ጎንበስ ብዬ ሳመሰግን ጨለማ ቀና ሳልል።
Yes.
ጎንበስ ብዬ ሳመሰግን ችግሩ ሄደ ሳልል፣ ጎንበስ ብዬ ሳመሰግን ጨለማ ሄደ ቀና ሳልል፣ ጎንበስ ብዬ ሳመሰግን መከራው ሄደ ቀና ሳልል።
Worship him. ቀና
ሃሌሉያ፣ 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 ሃሌሉያ።
እስቲ በእልልታ በጭብጨባ ክብር አስገቡ። ክብር፣ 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 ክብር ይሁን፣ ይገባዋል። ሃሌሉያ። ይህን አዋጅ እናወጃለን። እስቲ በክርስቶስ በሉ እስቲ፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ገና ዓለም ሳይፈጠር ተባርኬያለሁ፣ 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 ተባርኬያለሁ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ዓለም ሳይፈጠር ተባርኬያለሁ፣ ተባርኬያለሁ። ባለጸጋ ነኝ፣ ጤናማ ነኝ፣ ጻድቅ ሆኛለሁ። በጌታ በኢየሱስ ስም የዘላለም ሕይወት ወራሽ ሆኛለሁ። የእግዚአብሔር ልጅ ሆኛለሁ። የኔ ሕይወት የበረከት ነው። ማን ነው እልልታ ያለው? ክብር፣ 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 ክብር ይሁን፣ ክብር ይሁን፣ ክብር ይሁንለት። በጌታ በኢየሱስ ስም እጸልያለሁ። የጥበብና የመገለጥ መንፈስ በእናንተ ላይ ወረደ። Receive the spirit of revelation, the spirit of wisdom። አሁን ካላችሁበት ደረጃ ሌላ ደረጃ ውስጥ የሚያስገባ መንፈሳዊ መገለጥ ተቀበሉ። የፋይናንስ ደረጃ ውስጥ የሚያስገባ፣ የህይወት ደረጃ ውስጥ የሚያስገባ፣ ሌላ level ላይ የሚያወጣችሁን መንፈሳዊ ብርሃን ተካፈሉ። በኢየሱስ ስም ጨለማ ተነሳ፣ ጨለማ ተነሳ፣ ጨለማ ተነሳ፣ ጨለማ ተነሳ። በኢየሱስ ስም መንፈሳዊ ብርሃን ይኸው ተካፈላችሁ። In the mighty name of Jesus። ከኔ ጋር አውጁ። እግዚአብሔር ሆይ በሉ እስቲ። ቃልህ እውነት ነው፣ የሚሰራ ነው። ቃልህን ሰምቼዋለሁ፣ ተቀብየዋለሁ፣ አምኜዋለሁ፣ እተገብረዋለሁ፣ እናገረዋለሁ። በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ዓለም ሳይፈጠር ተባርኬያለሁ። ሰውነቴ ጤናማ ነው። ከራስ ፀጉሬ እስከ እግር ጥፍሬ ጤናማ ነኝ። ተፈውሻለሁ። የእጆቼ ሥራ የተባረከ ነው። ባለጸጋ ነኝ። ድሃ አይደለሁም።
የተረገምኩ አይደለሁም። ልጆቼ የተባረኩ ናቸው። ስራዬ የተባረከ ነው። አገልግሎቴ የተባረከ ነው። ዘመኔ የተባረከ ነው። በጌታ በኢየሱስ ስም ጻድቅ ነኝ። ተቀድሻለሁ፣ ነጽቻለሁ። የኃጢአት ኃይል በእኔ ላይ አይሰራም። የሞት ሕግ በእኔ ላይ አይሰራም። የሕይወት ሕግ በእኔ ላይ ይሰራል። በጌታ በኢየሱስ ስም የምኖረው፣ የምሰራው፣ የማገለግለው በበረከት ነው። ጨለማ፣ በሽታ፣ ድህነት፣ እርግማን በእኔ ላይ አይሰራም። ያመነ ሰው እስቲ ያክብራ ጌታን። እልልታችሁ ይሰማ፣ ጩኸታችሁ ይሰማ። Yes, ሃሌሉያ። You are blessed። ተቀመጡ ባላችሁበት። የእግዚአብሔር መንፈስ በዚህ አለ። You are blessed። አሜን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ዓለም ሳይፈጠር የባረከን። ሃሌሉያ። ፕሮግራማችንን ከመዝጋታችን በፊት በእጆቻችን ዘር አውጥተን እንይዛለን። Prepare a seed። አስራታችሁን፣ መባችሁን፣ ስጦታችሁን አዘጋጁ። ሃሌሉያ። የእግዚአብሔር ቃል ብርሃን መጥቶላችኋል። አስራታችሁን በመክፈል የእግዚአብሔርን ቃል ፈጽሙ። እምነታችሁን አሳዩ። If you don't pay your tithe፣ አስራታችሁን የማትከፍሉ ከሆነ ይኸውላችሁ የእግዚአብሔር ቃል ስለ አስራት ከሚናገረው በረከት ትጎላላችሁ። መባ የማትሰጡ ከሆነ መባን ስለ መስጠት የእግዚአብሔር ቃል ከሚናገረው በረከት ትጎላላችሁ። ለእግዚአብሔር ቤት ስራ ከማትሰጡ ከሆነ ለእግዚአብሔር ቤት ስራ ከመስጠት ያለው በረከት ይጎልባችኋል። የተቸገሩትን የማትረዱ ከሆነ በአቅማችሁ እግዚአብሔር ችግረኞችን በመርዳት ውስጥ ያዘዘው በረከት ይጎልባችኋል። So let's do the word። ቃሉ የሚለንን እናደርግ። ሃሌሉያ አሜን። So አስራታችሁን በታማኝነት መክፈልና መስጠት ይኸውላችሁ የሰማይን ደጅ በሕይወታችሁ ላይ ያስከፍታል። በእግዚአብሔር መንግስት ላይ ዘርታችሁ ድሃ አትሆኑም። You will never be poor። እግዚአብሔር የሰማይን መስኮት ይከፍትላችኋል። አሜን። ማስቀመጫ እስክታጡ የእግዚአብሔር በረከት በሕይወታችሁ ላይ ይሆናል። በቃሉ ላይ በምትዘሩበት ጊዜ፣ በ prophecy ው ላይ ስትዘሩ የእግዚአብሔር ቃል ይኸውላችሁ መጽሐፍ ቅዱስ ምን አለ? ቅድም የነገርኳችሁ ቃል እግዚአብሔር መስዋዕትህን ይቀበልሃል። ዛሬ this is my prayer። ዘራችሁን በእጃችሁ እንደያዛችሁ እግዚአብሔር ይህንን መስዋዕት ይቀበልላችሁ። አሜን። እግዚአብሔር የማይቀበለው ዘር አይሆን በእጃችሁ ላይ ያለ። ለጌታ ተናገሩ። እግዚአብሔር ሆይ አስራቴ ይኸው፣ መባዬ ይኸው፣ የእምነት ዘሬ ይሄ ነው፣ ተቀበለው በሉ። ተቀበለው፣ ተቀበለው፣ receive it፣ አንተ ውሰደው፣ እውቅና ስጠው እያልን ነው ምንዘራው። ስጦታችን እያዘጋጀን ዘራችሁን እያዘጋጃችሁ እንጸልያለን። ምናልባት ኦንላይን ከሆናችሁና መዝራት ከፈለጋችሁ በፌስቡክ ላይ ከሆነ account አለ፣ የመጀመሪያ comment ላይ በዛ account መዝራት ትችላላችሁ። ዩቲዩብ ላይ ከሆነ ደግሞ description ላይ ሂዱ፣ የባንክ detail ኦች ታገኛላችሁ። በዛ ዝሩ። እዚህም ቤት ሆናችሁ በባንክ ነው transfer ማድረግ ፈልገው ካላችሁ ፖስታ ላይ የቤተ ክርስቲያን የባንክ detail አለ። በዛ መሰረት መስጠት ትችላላችሁ። ጌታ ለሚቀበሉ ሰዎች ልጸልይና ከዛ እንሰጣለን። ኦንላይንም ሆናችሁ እዚህ ቤት ጌታን መቀበል እፈልጋለሁ ፓስተር ጸልይልኝ ለምትሉ ሰዎች ይህን ጸሎት አብረን እንጸልይ። ጌታ ኢየሱስ ሆይ ሕይወቴን እሰጥሃለሁ። የእግዚአብሔር ልጅ እንደሆንክ፣ ስለ ኃጢአቴም እንደሞትክ፣ ከሞትም እንደተነሳህ አምናለሁ። ጌታዬና አዳኜ አድርጌ በልቤ አምኜ በአፌ መስክሬ እቀበልሃለሁ። አሜን። ይህን ጸሎት ከጸለያችሁ ጌታን ተቀብላችኋል። እዚህ ጉባኤ ውስጥ ከሆናችሁ ወደ ኋላ ቀሩ አገልጋዮች ያገኟችኋል። ኦንላይን ከሆነ ያላችሁት ደግሞ በያላችሁበት አገር ቤተክርስቲያን ፈልጋችሁ ሂዱ። ጆሃንስበርግና አካባቢው ከሆናችሁ ኑና ከኛ ጌታን አምልኩ። You are blessed። ሮብ እንገናኛለን። ተባረኩ። ኦንላይን ላላችሁ።